ሰላም የተወደዳችሁ ተመልካቾቻችን፣ እንዴት አላችሁ? ሳምንቱ በእግዚአብሔር ጸጋና ሰላም እንዳለፈ እናምናለን። ዛሬ በተለየ ፕሮግራም ወደ እናንተ መጥተናል። ከዚህ በፊት የጋብቻ አማካሪዎችን በመጋበዝ በዝሙት ሀሳብ ላይ በተደጋጋሚ የተመልካችንም ጥያቄ እያቀረብን ረዘም ላለ ጊዜ ወደ እናንተ ስናደርስ ቆይተናል። ዛሬ እንግዲህ ለየት የሚያደርገው ከዚሁ ከዝሙት ሀሳብ ላይ የህይወት ምስክርነትን ይዘን በእናንተ ፊት አለን። የህይወት ምስክርነቱን ይዞልን የመጣው ጌታን ካገኘ ወደ 18 ዓመታት ተቆጥረዋል። እንዲሁም ደግሞ በአገልግሎት ወደ 10 ዓመታት ሆኖታል። በአገልግሎትም በክርስትና ውስጥም ባለበት ጊዜ ለ4 ዓመት ያህል በዝሙት ህይወት ውስጥ ነበረ። ቤተ ክርስቲያንን አቅም ያሳጣ፣ የብዙ አገልጋዮች ህይወት፣ የብዙ ቅዱሳን ህይወት የተበላበትን ይህ የዝሙት አሰራር፣ ይህ የዝሙት ህይወት አንቆ የያዘውን የእሱን ህይወት በመመስከር ብዙዎችን ሊያድን ዛሬ እንግዲህ እግዚአብሔር ጸጋ ሰጥቶት በፊታችን አለ። እሱን እንግዳ አድርጌ ጋብዤላችኋለሁ። The Blessing of God የምትባል ቤተ ክርስቲያንን በመትከል በዛ ውስጥ በዋና መጋቢነት ያገለግላል። የአንዲት ሴት ባል ነው። እንዲሁም ደግሞ የሶስት ልጆች አባትም ጭምር። ይህንን ሰው እናቀርብላችኋለን። ፓስተር፣ ጌታ ኢየሱስ ይባርክህ። እንግዲህ ጥሪያችንን አክብረህ ስለመጣ በተመልካችም በቤታችንም ስም ከልብ አመሰግናለሁ።
አመሰግናለሁ።
እውነት ለመናገር በጣም አቅም የሚጠይቅ ነገር ነው። ምክንያቱም በዚህ ህይወት ውስጥ ያለ ሰው ቤት ውስጥ ለሚኖር ለስጋ በሚዛመደው ወንድም ወይ እህቱ በዚህ ህይወት እየተቸገርኩ ነው ብሎ ሊናገር በማይችልበት ልክ አገልጋይም ሆነ ቅዱሳን ይሄንን ህይወት እየተለማመዱ ተሸፍነው ያንኑ እየቀጠሉ በሚወጡበት ሰዓት፣ ንስሐ በማይገቡበት ሰዓት በዚህ ዘመን ላይ ነው ያለነውና እንዴት እንደው ምን ያህል ብትታገዝ ወደ ሚዲያ ይህንን ሀሳብ ይዘህ መጣ? ይህንን አቅም በጣም ለተመልካችን ልታጋራልን እንፈልጋለሁ።
እግዚአብሔር ይመስገን። እንግዲህ ያው እንዳልሽው ትልቅ አቅም ይፈልጋል። ይህ አቅም ግን ከጸጋ ነው፣ የእግዚአብሔር ምሕረት ነው። ምሕረት ለሮጠ ለወደደ አይደለም ይላል መጽሐፍ ቅዱስና ከሚምር ከእግዚአብሔር ዘንድ ነው ካለ የዛ የምህረት ውጤት ስለሆንኩኝ ብዙዎች በዙሪያዬ በዚህ አይነት ችግር ውስጥ የተቸገሩ ሰዎች ይኖራሉ አሉም፣ ከጊዜውም ከዘመኑም አንጻር። ስለዚህ እኔ ያለፍኩበትን እኔን እግዚአብሔር ረድቶኛል፣ የጸጋው ፍሬ ነኝና ጸጋውን እንድንናገረው የጸጋውን ፍሬ እንድናወራ በደረሰብን ባለፍንበትና እግዚአብሔር እኛን በረዳን ልክ እሱን መናገር አለብን እና ከበጉ ደምና ከምስክርነታቸው ቃል የተነሳ ድል ነሱም ይላል። ለእኔ ድል መንሳት ነው፣ የድል መንሳትም ውጤት ነው። ስለዚህ ይህን ያደረገው ጸጋው ነው፣ ምንም ጥያቄ የለውም። የመንፈስ ቅዱስ እርዳታና የእግዚአብሔር ኃይል ነው።
እግዚአብሔርን እጅግ በጣም አድርጌ አመሰግናለሁ። እውነትም ደግሞ መጽሐፍ ቅዱሳችንም ለትምህርታችን አይደል የተጻፈው? ከትክክለኛ ሕይወት ብቻ ሳይሆን ከመውደቅም አስተምሮናል። በጣም ትልቅ አክብሮት አለኝ ስላንተ። እግዚአብሔር አምላክ ይባርክህ። ብዙዎችም በእንዲህ አይነት መንገድ ከመድረክ በስተጀርባ ደግሞ በእንዲህ አይነት ህይወትን በመመስከር ልታወጣ ጨክነህ የመጣህበትን thank you ማለት እፈልጋለሁ። ጌታ ይባርክህ። ክርስቲያን ነህ፣ እንደገና ደግሞ አገልግሎትም ላይ ነህ። ለ4 ዓመት ያህል በዝሙት ህይወት ውስጥ ትፈተን ነበር። እንደው ይሄንን ህይወት እንዴት ለመድከው? ከየትስ የመጣ ነው? ፈተናውስ ምን ይመስል ነበረ?
ከየት የመጣ ነው ምናልባት ለሚለው ያው ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አርጌ ስቀበል ነው የተሰወሩ ነገሮች መውጣት የጀመሩ። ትላንትና የግል life አይነት ልምምዶች አድርጌ normal ሆነው አእምሮዬ ስላልበራ normal ሆኖ የምኖርባቸው ህይወቶች ናቸው። የተወለድኩበት ሀገር፣ ያደግኩበት ሰፈር፣ አካባቢው ላይ ያለው ነገር ነው እኔ ላይ የሰለጠነው። ስለዚህ ከየት መጣ የሚለው ልክ ጌታ ኢየሱስ ክርስቶስን ስቀበል ከዚህ ከልምምዶቼ ልጅ ሆኜ just family ብዙ handle ያደረገኝ አይደለም። የተወለድንበት ወደ በምስራቁ አካባቢ ስለሆነ፣ በአዳማ ወንጂ አካባቢ ስለሆነ ተወልደን ያደግነው ገና ስናድግ እንደዚህ አይነት ነገር ነው። የእኔ ትንሽ ለየት የሚለው ከ family ም ጋር የተገናኘ ነው። ግን ልምምዶቼ ያደግኩባቸው የመንፈስ አሰራሩ እንዳለ ሆኖ በዛ system ውስጥ አድጌያለሁ፣ ሰልጥኜበታለሁኝ። ከ13 14 ዓመት አካባቢ ጀምሮ ነው እንዲህ አይነት ነገር ውስጥ የገባሁት። ከ drug addicted፣ drug ና ይሄ ሱሳሱስና ይሄ ጎን ለጎን የሚሄዱ ነገሮች ናቸው። መጠጦች፣ ጭፈራዎች እና ከልጅነት ጀምሮ አብሮ ያደገ ነገር ነውና ልክ ጌታ ኢየሱስ ክርስቶስን ስቀበል ሌላው ነገር ሲሰበር፣ በተለይ የ drug እንትኑ ሲሰበር፣ ይሄ ግን በጣም ፈታኝ ሆኖ በጣም አደገኛ ሆኖ ነው ህይወቴ ላይ የተተከለው። ማለት አንዳንዴ ይከብዳል እውነት ማለት በእግዚአብሔር ፊትም ስለሆንኩኝ እግዚአብሔር ባይረዳኝ መረዳት የምችል ሰው አይደለሁም።
እውነት ነው።
እና ትንሽ እንትን ያደርጋል ማለት ስሜታዊ የሚያደርገው ምንድን ነው? እግዚአብሔር ባይገባ ኖሮ ከእንደዚህ አይነት ነገር ሰው መውጣት አይችልም። ይቻላል፣ እያገለገሉ ይቻላል። አሁን ያለው ውጤቱ ያሳየናል በአብዛኛው። እና ለትምህርት ከሆንኩኝ እኔ መማሪያ መሆን እችላለሁ እና ትንሽ ይከብዳል።
ያው የነበረውን ፈተናና ምን ያህል የህይወትም የስሜትም ተጽዕኖ እንደነበረው የሚያሳይ ነው አሁን የምናየውም ስሜትህን ማለት ነው። እና በዚህ ህይወት ውስጥ ላሉ አገልጋዮች እንዲሁም ቅዱሳን በአጠቃላይ ያው ሁሉም በቤቱ በጓዳው እንደዚህ የሚያነባበት ጉዳይ ነው። ቀላል ነገር አይደለም። አሁን ከነገርከኝ ነገር አንጻር ሌላው ነገር ሲሰበር፣ ይሄ ግን በጣም በተደጋጋሚ ልትወጣበት ያልቻልክበት፣ መልሶ አሁንም መልሶ እዛው ህይወት ውስጥ የሚከትህ እንደው ምክንያቶቹ ምን ነበሩ?
ልክ ጌታን ስቀበል የጌታ ብርሃን በህይወቴ ላይ በራ። በጣም እጅግ ደስተኛ ሆንኩኝ። ይህንን ጌታ ብርሃን ሆኖ ካገኘሁት በኋላ ግን ለማንም አይነገርም። የእግዚአብሔር ደስታ ውስጥ ያለ፣ የእግዚአብሔር አቅም ውስጥ ያለ፣ የመንፈስ ቅዱስን ኃይል ተቀብያለሁ። ወዲያውኑ ጌታን ባገኘው በማግስቱ ነው መንፈስ ቅዱስ ለ7 ሰዓት የተሞላሁት። የእግዚአብሔር ፍቅር አብሮኛል፣ ትንቢቶች አብሮ አሉ እና የኔ አገልግሎት ወዲያው ከ3 ወር ምናምን ጌታን ከተቀበልኩ በኋላ መልእክቶች ወደ እኔ ይመጣሉ። Real የሆነች ቤተ ክርስቲያን የምታውቀው መልእክቶች ይመጣሉ። ሰዎች ይፈወሱበታል፣ ሰዎች ይድኑበታል። ግን በጣም የሚገርመው ነገር አቃተኝ፣ አላቀውም። እኔ አላቀውም። ካለሁበት ከተማ ልክ especially እሁድ የአምልኮ ጊዜ አለ። አምልኮ time ላይ መልእክት ሁሉ ተናግሬ አምጥቼ ያንን ነገር አደርጋለሁ የሚል አይደለም የኔ እንትን፣ ግን ለእቃ ለመግዛት፣ ለምሰራበት ስራ እቃ ለመግዛት ወደ ሌላ ከተማ ሄዳለሁ እና ወደ ሌላ ከተማ በሚሄድበት ጊዜ ልክ እዛ ከተማ ስገባ አእምሮዬ ላይ እንደ ኮፍያ የሚለብስ ነገር አለ። ይመጣና ልብስ ያደርገኛል። ከዛ በኋላ የምፈልገውን ነገር ካደረግኩ በኋላ ወዲያውኑ መመለስ አልችልም። አድሬ ነው መመለስ ያለብኝ፣ ሁኔታው ማለት ትራንስፖርት ስለማይኖር፣ ስለዚህ አልጋ ሲይዝ ያ ነገር ይመጣል አእምሮዬን በቃ ከዛ completely በዛ ነገር ቁጥጥር ውስጥ ነው ሆነው ስሜቴን እንትን ማድረግ አልችልም፣ መቆጣጠር አልችልም። ስለዚህ የምፈልጋቸውን ነገሮች አደርጋለሁ፣ ከሴት ጋር አድራለሁ። ቤተ ክርስቲያን እንዴት አይነት ሰው እግዚአብሔር ሰጠን፣ የሚገርም ነው፣ አሳድጉት። የሚገርም የሚመጡ አገልጋዮች ለእኔ መልእክት ማያመጣ የለም። ይሄን ሰው አሳድጉት፣ እግዚአብሔር ለምድር የሚፈልገው ነው፣ እንደዚህ ይላቸዋል። እና በጣም ቤተ ክርስቲያን ትከታተለኛለች፣ በጣም ይከታተሉኛል። ከዛ እኔ ግን ሄጄ ያንን ነገር አድርጌ አድሬ ስወጣ በጣም ይቀጠቅጠኛል። በቃ ራስ ምታት ይይዘኛል። ራሴን ጭንቅላቴን በጃኬት ታስሬ እንደገና ወደ ስራ ይሄዳለሁ። Depressed ነው የምሆነው። ቀላል አይምሰልሽ ፈተናው እንደዚህ በቀላል የሚዘረዘር አይደለም። እተኛለሁ፣ ስራ መስራት አልችልም። ከዛ ደግሞ እንደገና ወይ አንድ አገልጋይ ይመጣል፣ ሚስጥሬን አይናገር እግዚአብሔር ይመጣና መልእክት ይነግረኛል። በእግዚአብሔር ፊት አልቅሼ ይወድቃል። እንደገና restart አደርጋል። እንደገና ደግሞ ይደገማል። እንደገና በእንደዚህ አይነት መልኩ ማንም ሰው ሊያወጣኝ የሚችለው አይደለም በራሱ ማለት ነው። እና ፈተናው ቀላል አይደለም። ራስሽን ትጠያለሽ፣ መጸለይ አትችይም፣ መብላት አትችይም፣ እግዚአብሔርን በድያለሁ የሚል ስሜት ይመጣል። ሰይጣን ያቺን ክፍተት አይቶ ይቀጠቅጠናል።
ይከሳል።
መክሰስ አይደለም መቀጥቀጥ ነው የምለው፣ መቀጥቀጥ ነው የምለው። መክሰስ እኮ ዳር ላይ ቆሞ ከሶሽ የሆነ ነገር ይልሻል። ጭንቅላቴን ከመክሰስ አልፎ ይቀጠቅጠኛል። ክርስቲያን ሳይ እጠላለሁ። At that time አገልጋይማ ካየው በቃ የሆነ ነገር አድርገው አድርገው አይነት ስሜት ሁሉ ነው የሚሰማኝ። ይሄ revenge አይነት ያመጣብሻል። ይሄ ኤልዛቤላዊ spirit ነው፣ spirit ነው። ሰው በኃይሉ አይበረታም፣ አይቻልም። ልምምዶቼና ከዛ ከዘር ግንድ ጋር የመጣው ነገሮቼ ክርስቶስ ረድቶኝ እስካልተሰበሩ ድረስ፣ ለዛ እውነት እኔ sacrifice ካላረኩ ድረስ ያ ነገር አይቀጥልም፣ አይቋረጥም፣ ይቀጥላል። ስለዚህ በጣም ነበር ክሱ በጣም ከባድ ነው። ክርስቲያኖችን ማየት ያቅተኛል። አንዳንዴ አይቻቸው አለቅሳለሁ። ነጻነታቸውን አይቼ እኔ ሰው ነኝ ወይ እላለሁ። እና እንደገና ደግሞ እግዚአብሔር ማባበያ አለው፣ ፍቅር አለው። የእግዚአብሔር ፍቅር አያልቅም። ብዙዎቻችን በዚህ ፍቅር ነው የማያልቅ ይመስለናል። በዚህ ፍቅር ነው የተሸወድነው። በዚህ ምሕረት ነው የተሸወድነው። እግዚአብሔር መልካም ስለሆነ ብቻ፣ ባህሪያቶቹ መልካም ስለሆኑ፣ ክፉ ባህሪዎቻችን በመልካምነቱ እየተሸፈኑ እግዚአብሔር ትቶልን እንጂ ረስቶልን አይደለም በደላችንን፣ ድካማችንን። ብዙ ሰው የረሳ፣ እግዚአብሔር አይረሳም፣ ይተውልናል። ስለተወልን ነው ያለ ነው። ስለዚህ መሪዎች አያውቁም፣ የቤተ ክርስቲያን አገልጋዮች አያውቁም እኔ ሆኜ የምመጣውን ነገር። እግዚአብሔርም ደግሞ አሳልፎ አይሰጠኝ፣ ያባብለኛል። እኔን conscious እንደሆን ይመስለኛል። እኔ አቅም አጥቼ እንጂ ፈልጌው አይደለም የማደርገው። ጉልበት አጣው። ጉልበት ደግሞ የእግዚአብሔር ነው። ለእከሌ ደግሞ ባማክር ዱላው ከባድ ነው። እንደዚህ ብዬ ለሰው ብነግር በጣም ከባድ ነው። ክርስትናውም ገና አለመብሰሉም አለ በዛ ላይ። እና ክሱ በጣም ፈተናው በጣም እጅግ ከባድ ነው። ሰኒ፣ በጣም እጅግ አደገኛ ነው ከምልሽ በላይ ነው። አሁን ቀላል ሊመስል ይችላል ለሰዎች፣ ግን በዚህ ጉዳይ ውስጥ በዚህ ሰዓት እንኳን ይህንን እያዩ በዚህ ጉዳይ ውስጥ ያሉ ሰዎች ፈተናውን በደንብ ያውቁታል፣ በደንብ ያውቁታል። የሚያወጣቸው አጥተው ተቀብረው ያሉ ሰዎች አሉ። ከቤተ ክርስቲያን የሸሹ ሰዎች አሉ። Pain ኡን ስለማቀው።
የእዛ ጋር አሁን የአገልጋዮችን ስናይ ክትትላቸው ወይ አንተን በማሳደግ ሂደት ውስጥ እስከ ምን ጥግ ድረስ ነበረ?
ደህንነት ሁለት ጊዜ ነው የተማርኩት፣ ፈልጌ ነው። ክትትላቸው እቤት ይመጣሉ፣ ይጸልዩልኛል፣ እግዚአብሔር ያሳያቸውን ይነግሩኛል። ወንጌላውያኖች አሉ፣ የቤት ህብረት አለ። በዛ በቤት ህብረት ውስጥ handle ያደርጉኛል። ያው መምከር፣ በጌታ ጸጋ ማበርታት፣ እግዚአብሔር ያየልኝን እንዳይ ለዛ እውነት አይኖቼ እንዲከፈቱ የማበረታታት፣ የመቆጣት፣ የመገሰጽ፣ even መልእክቶች ራሱ ሲመጡልኝ አንዳንድ ጊዜ እንደ የምንናገርበት ጥበብ ያስፈልገናል። እነዛን ሁሉ ያርሙኛል፣ ያስተካክሉኛል። ይሄ እንደዚህ አይደለም፣ ይሄን ደግሞ በዚህ ተናገር ብለው በጣም ይከታተሉኝ ነበረ። እዛ እስከነበርኩባት እዛ ምድር ላይ እስከነበርኩበት ጊዜ ይከታተሉኝ ነበረ።
ምናልባት ይሄንን ህይወት ሊያውቁበት የሚችሉበት መንገድ አልተፈጠረም። መውጣት መግባትን የሚከታተሉ ከሆነ፣ በጣም ቤት ድረስ እየመጡ ህይወትህን የሚያዩት ከሆነ፣ በዚህ ዙሪያ ላይ የተደረገ ምክር፣ የተደረገ ጸሎት፣ ጾም ጸሎት የገባችሁት ነገር ወይ የገቡልህ ነገር ምንም ነገር የለም ወይ?
የለም። ለምን መሰለሽ? አንደኛ ነገሩ secured ነው። በጣም አልተነቃብኝም። እኔ ከዛ ከተማ 40 ኪሎ ሜትር የምትርቅ ከተማ ላይ ነው ሄጄ እቃ ማመጣው፣ መድኃኒት ለመግዛት ምናምን፣ ሕክምና ውስጥ ስለነበርኩ መድኃኒት ለመግዛት ነው የምሄደው። እና በዛ ሰዓት ሲሄድ እሁድ ከሰዓት ነው ብዙ ጊዜ የሚሄደው። ከዛ ሰኞ ነው የምመለሰው።
ከፕሮግራም በኋላ።
ከፕሮግራም በኋላ። በጣም የሚገርመኝ እኮ መልእክት አምጥቼ ስንት ነገር እኮ ስንት ሆኖ እኮ እልል ተብሎ እኔን እንትን አድርገው grace ስላለ እኔን እንትን ብለው ሲሄጅ እኔ ጋር ያለው ነገርና እዛ ጋር የሚሆነውና እኔ ሁለት ሰው ሆንኩኝ። አልተገናኘንም። ያ እኔን ይበጠብጠኛል። እና እነሱ ብዙ ጊዜ ምናልባት ትልቅ idea ነው ያነሳሽው ብዬ አስባለሁ። ጸጋ አንዳንድ ጊዜ ይገለጥና የሰዎች character ሌላ ይሆናል። በጸጋው character ኣቸው ይሸፈናል።
ስለዚህ ቤተ ክርስቲያን የምታየው ደረሰልን፣ እግዚአብሔር አስነሳልን የሚለው ነው እንጂ ሰውየው የሚያጠበጥበውን የህይወት ጎዳና ለመረዳት አይሞክሩም። እግዚአብሔር አስነሳልን ነው እንጂ ሰውየው ተነስቷል ወይስ ምን ላይ ነው ያለው? ሰውየው ለተሰጠው ጸጋ አቅም እንዲያገኝ support የሚደረግባቸው way ዎች ብዙ ጊዜ አይታዩም። አንድ ሁለተኛ ደግሞ በዛ ዘመን ስለዚህ ስለ ዝሙት ማውራት እከሌ ዝሙት ከተባለ ሰውየውን ከማውገዝ፣ ሰውየውን እንዲህ ብሎ 2 ዓመት 3 ዓመት ልትታገጂ ትችያለሽ። ስለዚህ እውቀቱም በዛ ሰዓት ብዙ የለም እና ይሄን ነገር ቀለል አድርጎ ሰውየውን ከዚህ ነገር ነጥሎ ጸጋው ሰውየው ላይ active እንዲሆን የሰውየውን ህይወት መስራት የሚቻልበት እውቀቱም ያለ አይመስለኝም። ይሄ አሁንም ላይ ያለ ችግር ይመስለኛል። ምክንያቱም በትዳር አቅጣጫ እንኳ እግዚአብሔር አለ አለ እንጂ ከፍቅር አይጀመርም። ብዙ ትዳሮችም fail የሚያደርጉት በትንቢት ተጀምረው በትንቢት አስጀምረው ሲፈልግ በትንቢት ያስጀመረው ሰውዬ በትንቢት ያፋታቸዋል። ስለዚህ ተያያዥነት አለውና ይሄ ያልተሰራበትም በእውቀት ደረጃ ነገሮችን ቀለል አድርጎ መሬት አውርዶ በአእምሯችን ልክ ሀሳባችን ተረድተውት እንዲህ ሊሆኑ ይችላሉ። እድሜ የሚባል ነገር አለ።
በክርስትና ውስጥ የምትቆይበት።
አዎ፣ እድሜ የሚባል ነገር አለ። No፣ ይሄ naturally እኔ ያለሁበት እድሜ አለ። ለዚህ ነው እኮ ጴጥሮስን ግልገሎቼን ጠብቅ አለ፣ በጎ እንትን ጠቦቶቼን ጠብቅ አለ። መንፈሳዊ ጠቦትነት፣ መንፈሳዊ ሕፃንነት፣ መንፈሳዊ በግነት አለ። ስለዚህ ይሄ የጠቦትነት character እንደውም አንድ ምሳሌ ልንገርሽ በዚች እንደው ይጠቅመናል። ጠቦት ግልገል ወደ ጠቦትነት ያድጋል። ጠቦትነት ወደ በግነት ነው። Maturity የእድገት ደረጃዎች ናቸው። እና አንድ እረኛ በጎቹን ያሰማራል። ግልገሎች አሉ። ግልገል እናቶቻቸውን ይከተላሉ። በጎች የሆኑት ደግሞ mature ያደረጉት ዝም ብሎ ሳር ነው የሚበሉት አይተሽ ከሆነ። ጠቦቶች ደግሞ አንዴ እናቱ ላይ ይወጣል፣ አንዴ ግልገል ላይ ይወጣል። እንዲሁ ሲወጣ ነው የሚውለው። ከዛስ እቤት ሲገባ ሌሊት ሲጮህ ያድራል ጠቦቱ። ለምን ሲባል ቀን በመብያው ሰዓት አልበላም። ግልገል የእናቷን ጡት ትጠባለች። እናትም matured ስላደረገች ሳር ነው ፈልጋ የምትበላው፣ ሆዷን ነው የምትሞላው። በሳል ነች፣ የምትፈልገውን ነገር ፈልጋ ትበላለች። ጠቦቱ ግን አያውቀውም። እዚህ ይዘላል፣ እዛ ይዘላል፣ ሌሎች በጎች ላይ ይዘላል፣ እናቱ ላይ ይዘላል። ከዛስ ሌሊት ይርበዋል። ዛሬ በጓዳቸው ከዚህ ነገር መውጣት አቅቷቸው መንፈሳዊ ረሃብ የተራቡ ብዙ ወጣቶች ይኖራሉ።
እውነት ነው።
ስለዚህ ጠቦትነት ጥበቃ የሚያስፈልግ ጠብቅ ያለው ለዚህ ነው። ስለዚህ መንፈሳዊ ጠቦትነት ላይ ነበርኩኝ። ስለዚህ ቤተ ክርስቲያን ምስባካቻችን ላይ እንኳን ስለ ዝሙት ማስተማር እንደ ኃጢአት ነው፣ ሕግ ነው ሆኖ የተቀመጠው። ዝሙትን የሰራ በገዛ ስጋው ላይ ስለሚሰራ ተብሎ በጣም ይወገዛል። 3 ዓመት ሊወገዝ፣ 2 ዓመት ሊወገዝ ይችላል እንዲህ እንጂ እውቀቱን feed የሚያደርግ ደፋርም ሰው አልነበረም። ከዚህ የተነሳ በጣም ነው የሚቸገረው። ይሄም ጉዳይ በጣም እኔና እኔ ብቻ ነን የምናውቀው። ከሰው ጋር ከሄድኩማ ያ ሰው ይይዘኛል። ከሰው ጋር ሄጄ ያላደረግኩባቸው ጊዜያቶች አሉ። አብረን አልጋ ይዘን አብረን አድረን አብረን እንዲህ ደስታዬን ልነግርሽ አልችልም። ሌላ ደግሞ ወደ ተወለድኩባት ሀገር ከዛ ከስራ ከወልቂጤ አለፍ ብሎ ነውና ወደ ተወለድኩባት ሀገር ሲሄድ ልክ ሞጆን አልፌ ይሄ አዳማ አሁን ቤተ መንግስቱ የተሰራበት አለ። ልክ ወደዛ ሲሄድ እንደ ኮፍያ ይከበኝ፣ በቃ መጥቶ ጥልቅ ይልብኛል spirit ኡ።
ስለዚህ ይሄ መንፈስ ብቸኝነትን ነው የሚከታተለው ማለት ነው። ምክንያቱም ከሰው ጋር ስትሆን አልተፈተንክም።
ከሰው ጋር ስሆንማ በቃ ሰውየው መንፈሳዊ ነገር ነው የሚያወራኝ፣ ያበረታኛል ምናምን፣ መንፈሳዊ ሰው ነው። ግን ወደ አዳማ ሲሄድ ወደ ሀገሬ ነው የሚሄደው፣ የምቅምበት በ12 ዓመቴ ጫት የለመድኩበት እንትን የለመድኩበት ነው።
ባደክበት
ስለዚህ ልክ እዛ ከተማው ስገባ የድሮ ጓደኞቼን ነው የምፈልገው። በመንፈሳዊ ነገርም አልታወቅም እዛ።
ስለዚህ እሱ ጥሩ ይሆናል።
Immediately እገባለሁ፣ እቅማለሁ፣ አብረን chill እናደርጋለን፣ ጭፈራ ቤት እንገባለን፣ እንጠጣለን፣ ከፈለግነው ጋር እናድራለን። ምን አድርጌ 15 ቀን ቆይቼ ልክ እቺ አሁን ያልኩሽን ወደ ሀገሬ ልመለስ ወደ ሞጆ መስመር ስመጣ ያ የገባው ነገር ደግሞ ይለቀኝና ህሊና እየተቀጠቀጠ ከዛ እስከ ሀገሬ እስከ ስራ ቦታ እያለቀስኩ እሄዳለሁ።
መቼ ነው ከዚህ የምወጣው የሚል ጥያቄ።
አዎ፣ ይሄ ነው እና ፈተናው እጅግ ከባድ ነው ይመስላል። አሁን ህመም የሆነ ጊዜ ያምሽና ይተውሻል። ሕክምና ቦታ ትሄጃለሽ። Church መፈወስ ባትቺ personal የሆኑ ሕክምና ቦታዎች ትሄጃለሽ። ለዛ ነገር solution ታገኛለሽ። ይሄ ግን በሽታ አይደለም፣ ኪኒን አትውጭበትም።
መርፌ አትወጊበትም። ይሄ ነው ብለሽ የምታሳይው ላቦራቶሪ የለሽም። ደምሽን አታሳይ፣ ሌላ ሌላ ነገር test አታሳይ፣ ምንም አይነት እንትን የለው። ስለዚህ ይሄ ነገር በጣም ከመንፈሳችን ጋር የተጣበቀ training ነው። በአንድ ጊዜ እንዳልመጣ በአንድ ጊዜ ስለማይሄድ ይሄ spiritual consciousness ይፈልጋል።
በዚህ ህይወት ውስጥ እየሆንክ እንዴት ጌታ ይናገራል? እንዴት ይሰራል? ማለት የከበረውን ነገር አይፈልግም ወይ? የሱ ጸጋ ሊገለጥ? ይሄ አንዱ ጥያቄ ነው። ሌላው ደግሞ ያው እንግዲህ አገልጋይ በየቤተ ክርስቲያኑ በቃ ጥሩ የሆነ ጸጋ ሲገለጥበት ቅድም እንዳልከው እሱ ብቻ ይታይና ሌላው የህይወት part ኡ አይፈተሽም። ስለዚህ ለእንትና ጸልይ፣ ጸሎት ክፍል ግባ አንተ እየተባለ ይሰጣል። ይሄ ሰው ልክ ምናልባት አንተ በወደክበት በተደጋጋሚ በዚህ ህይወት ውስጥ በሆንክበት ሆኖ ሊሆን ይችላል። በዛ ህይወት ልምምድ ውስጥ ሆነ አንተ እጅህን ከጫንክ የዝሙት መንፈስ አይተላለፍም?
ይተላለፋል። እኔ በዛ ሰዓት እጅ የምጭንበት ጊዜ ሳይሆን በዛ ሰዓት እጅ በመጫን አይደለም፣ እጅ በማውጣትና መልእክት በመናገር ነው። ከዛ በኋላ አልፌ ፕሮግራም እመራ ነበር፣ አንዳንድ እንትኖችን አደርግ ነበር እና እንዴት ይሆናል መሰለሽ፣ እጅ በመጫን ህመምም ሌሎች spiritual የሆኑ ከዚህም ውጭ የሆኑ ነገሮች ሊተላለፉ ይችላሉ። ገጥሞኛላ ወደ እኔ የሚመጡ ሰዎችን ራሴን እንዲህ ከተጫነብኝ በኋላ ከዚህ በኋላ ታመምኩኝ፣ ከዚህ በኋላ እንዲህ አይነት አሁን የዝሙት ስሜት ተሰማኝ፣ እኔ እንዲህ አይነት ነገር አላቅም ብሎ ስቅስቅ ብሎ መጥቶ አልቅሶ ያማከረኝ ሰው አለ። እንዲህ ቦታ ሄጄ እንዲህ አይነት እንትን አደረግኩኝ፣ ለችግሬ ነው የሄድኩት፣ ተጫነብኝ፣ እኔ የጸሎት ሰው ነኝ። ከዛ በኋላ completely character ኤም ጭምር ተቀየረ። ማለት ሴት ሳይ ሌላ ስሜት፣ የተቃራኒ ጾታ ስሜት ይሰማኛል። ይሄ እኔ ጋር የለም፣ in my life የምጠላው ነው ሳላገባ ብሎ እኔ ጋር መጥቶ እንደዚህ አጋጥሞኛል። ከራሴ ህይወት ተሞክሮ share አደርጋለሁ። By the way እኔ አልደብቅም። በዚህ መልኩ ከመጡ በዚህ መልኩ ግልጥ አድርጌ ነግራቸውና እነዛን ሰዎች መታደግ ስራዬ ነው። ብዙ ሰዎችንም አስመልጫለሁ። በእንደዚህ አይነት መልኩ እግዚአብሔር ረድቶኛል። ስለዚህ እጅ በመጫን ይተላለፋል። Spirit ነው። ሰውየው ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይላል ቲቶ መጽሐፍ ምዕራፍ 2 ላይ ቁጥር 11 ላይ። ይሄ ጸጋ ይልና ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከው ተስፋችን እሱን እንድንከተል ያስተምረናል ነው የሚለው። Okay፣ ጸጋው ለሁሉም ነው ማለት ነው። ስለዚህ ጸጋው ከተሰጠኝ ከኔ አይደለም በእኔ ፈንታ እንጂ። ከኤደን የሚወጣው ኤደንን የሚያጠጣ ከሆነ በእኔ ላይ የሚገለጠው የኔ ያልሆነ ነፃ የተሰጠኝ ከእግዚአብሔር ፍቅርና ምሕረት የተነሳ የተደረገልኝ ለእኔም ለሌሎችም ነው። ራሴን ማሳደግ አለብኝ። ትላንትና በህይወት ዘመኔ የመጣሁበትን መንገድ ለሰዎች ሳስተላልፍ አደጋም ጭምር እየሰጧቸው ነው። መጥፊያቸውንም ጭምር እየሰጧቸው ሰዎች ህይወታቸው disturb እንዲሆን ሌላ ነገር ውስጥም ጭምር እንዲገቡ እያመቻቸው ነው። ስለዚህ በምሰጠው ነገር መጠንቀቅ አለብኝ፣ አብሮ የሚያልፍ ነገር ስላለ። እንደውም ትልቅ የእግዚአብሔር ሰው አሁንም አሉ፣ አንድ ፓስተር እባካችሁ ብለው ሁሉ እኔ ቁጭ ብዬ እዛ ጉባኤ አስተውል ነበር። እጅ የትም ቦታ ሄዳችሁ አታስጭኑ፣ የዝሙት መንፈስ ይተላለፋል ይላል። ስለዚህ ሁለት ማንነት አለ። እግዚአብሔር በጸጋው እኔም አንቺም እንድትጠቀሚ ነው። ስለዚህ እኔም ራሴን ጠቅሜ ሌሎችን እንድጠቅም ሰጥቶኛል። ስለዚህ እኔ ከጸጋው ውጭ አይደለሁም፣ ጸጋው ውስጥ ነኝ። ጸጋው ነፃ ስጦታ ነው። እግዚአብሔር ስለሰጠው ጸጋ ስጦታ አይጸጸትም ይላል። አይጸጸትም ማለት ግን አይጠይቅም ማለት አይደለም። ስለዚህ እጠየቅበታለሁ ማለት ነው። ስለዚህ ይተላለፋል። የሚተላለፈው ሰውየው ህይወት ላይ በግል ህይወቱ አካሉ ላይ ስለሆነ grace ኡ የሚሰራው የግል ህይወቱ ላይ ያልተሰበረ ያልነቀለው። እንደውም ቆሮንቶስ ላይ ምን ይላል መሰለሽ? ስውሩንና የሚያሳፍረውን ነገር ጥላችሁታል ይላል። This means እኔ በድብቅ ነው የምጥለው የማይጠቅመኝን የዝሙት spirit፣ የክፋት spirit፣ ሌሎች ሌሎች የአመፅ ስራዎችን እኔ ህይወት ላይ ያደጉ የበቀሉትን በዚህ ጸጋ ነው እያፈረስኩኝ እየነቀልኩኝ እምጥላቸው። ለዚህ ነው ስውሩና አሳፋሪውን ነገር ጥላችሁታል ይላል። ሰው አስጣላችሁ አይደለም የሚለው፣ እራሳችሁ ጥላችሁታል። ጥለሽዋል ካለ ማንም አላስጠለሽም፣ አንቺ ነሽ የጣልሽው፣ እኔ ነኝ የጣልኩት። ስለዚህ ጥላችሁታል ካለ already ሰውየው መጣል አለበት። ሰውየው አገልግሎቱንና ራሱን መለየት አለበት። አገልግሎት ተልእኮ ነው፣ ህይወት ግን ክርስቶስ ነው። እኔ የምጠየቀው በህይወቴ ነው። አገልግሎት ተልእኮ ነው። ይሄንን እቃ እኔና አንቺ እያገለገልን ነው። ይሄ እቃ እያገለገለን ያለው የምንፈልገው ይሄንን ሳይሆን ውስጡ ያለውን ውሃ ነው። ስለዚህ በክርስቶስ ደግሞ ይሄ አካል እዚሁ ይቀራል፣ ግን መቅደስ ነው፣ መተዳደሪያ፣ የእግዚአብሔር መቀመጫ መኖሪያ ነው። በብሉይ ኪዳን በድንጋይ የተሰራ ነው። አሁን በድንጋይ በተሰራ ቤት ውስጥ አልኖርም፣ በእናንተ ውስጥ እኖራለሁ ካለ እኔ ውስጥ ነው እየኖረ ያለው። ስለዚህ ያንን ህይወት የኔን የግል ህይወቴን ያደግኩበትን የኖርኩበትን ከተማ ከቤተሰብ የተካፈልኩትን ልክ ወደ እግዚአብሔር መንግስት ስመጣ እነዚህ ሁሉ ከኔ ህይወት ላይ በእግዚአብሔር በጸጋው ቃልና እውቀት ከህይወቴ ላይ መራገፍ አለባቸው። የሆነ አገልጋይ ጋር የሆነ church ሄጄ አይደለም፣ በግሌ ህይወቴ ላይ happen የሚያደርገውን ነገር በግሌ ተንበርክኬ እግዚአብሔር ሆይ ይሄ ያንተ ባህሪ አይደለም፣ ይሄ የኔ ነው፣ ከላይ ላይ አንሳልኝ። ከዛስ በኋላ በዚህ አቅጣጫ ማን ነው ስመጥር ይሄንን ጸጋ የያዘ ይሄንን መስበር የሚችል grace ያለው? ሁሉም ፓስተር አንድ አይነት grace የለውም። ሁሉም ሐዋርያ አንድ አይነት grace የለውም። ሁሉም ነብይ አንድ አይነት grace የለውም። ማን ነው ይህንን መስበር በዚህ በተደጋጋሚ የሚታወቅ? ለምሳሌ መርገምን በመስበር የሚታወቁ እግዚአብሔር በትክክለኛ መንገድ የሚያስኬዳቸው ሰዎች አሉ። ፍሬ ያላቸው ሰዎች አሉ። የከተማን መርገም በመስበር፣ የግለሰብን የቤተሰብን መርገም በመስበር ማለት ነው። እንደገና ደግሞ በእንደዚህ አሁን በዝሙት አቅጣጫ ላይ ደግሞ የሚሰብሩ ሰዎችም ደግሞ አሉ ብዬ አምናለሁ። ምክንያቱም እግዚአብሔር ያልሰጠው ነገር ስለሌለ። ስለዚህ በምን አቅጣጫ ነው ማጋ ነው ሄጄ ይሄ ነገር ለሰውየውም መንገድ ላይ ይጠበቅብኝ ይችላል። እዛ ጉባኤ ውስጥ እዛ presence ውስጥ ስገባ ሰውየው ለዛ ነገር እግዚአብሔር assign ስላደረገው ያንን ነገር ይሰብረዋል። ዝግጅቱና ግን ከእግዚአብሔር ጋር አብሮ ማሳለፉ የኔ ድርሻ።
ለመጣል መዘጋጀት፣ ይህንን ህይወት በራሷ ለመፈለግ ማለት ነው።
መዘጋጀት የልብ ነው። Action መውሰድ። እግዚአብሔር የሰጠን ምንድን ነው? መጾም፣ መጸለይ፣ በእግዚአብሔር ፊት መጮህ፣ መጸለይ፣ መንበርከክ፣ ራስን በመንፈስ ቅዱስ መረዳት ውስጥ ማየት፣ መመዘን፣ ምን ላይ ነው ያለሁት? የትኛው level ላይ ነው ያለሁት? ልክ ነኝ ወይስ ልክ አይደለሁም? መንገዴን መሰለል መቻል እኮ አለብኝ።
ልክ ነው።
ስለዚህ ሰውየው አሁን ምንድን ነው ድፍረት ነው ያለው። ጸጋው ከተገለጠ ይህንን ወደ ውጭ ሀገር ስትሄጂ ኢየሱስ ክርስቶስን ስትመሰክሪላቸው ይህንን ሁሉ ሰማይ ጠቀስ ሕንጻ የሰራው ኢየሱስ ነው፣ ተመልከቱ፣ ይሄ እኮ ማለት እኛ ነን ይላሉ። ዛሬም at the Rivers church ውስጥ ሳይ ምንድን ነው እንደዚህ አይነት ጸጋ ሲገለጥ አታይም? ይሄ ማን አደረገው? ጌታ አይደለ? ጌታ ከኔ ጋር ነው ብሎ በድፍረት የሚናገሩ አሉ። የውስጥ ነገራቸውን ግን ያልጣሉ በዛ ትሬን እነዚህ ሰዎች ብዙ አይቀጥሉም። የሆነ ጊዜ በጣም ይታዩና የሆነ ጊዜ ይጠፋሉ።
በዝሙት ህይወት ውስጥ ያለ ሰው ራሱ ነው መታገል ያለበት፣ መጾም ያለበት፣ መጸለይ ያለበት፣ መጣል ያለበት ብለኸኛል ማለት ነው። የቅዱሳን ጸሎት ደግሞ በስራዋ እጅግ ኃይልን ታደርጋለች ተብሎ ተጽፏል።
አዎ።
እንደ ጀማሪ ክርስቲያን እንደ አገልጋይም ከዚህ ህይወት መውጣት ራሱ በጣም ከባድ ሆኖ እንደውም በቃ ተቀብለውት እየኖሩ ነው ያሉት። ሁሉንም ማለት ባንችልም ማለት ነው። ስለዚህ ምናልባት የሚታመን ይህንን እንደ ሸክም ተሸክሞ አብሮ በጸሎት አብሮ የሚከታተለው ሰው አገልጋይ እንደ አባት እግዚአብሔር የሰጠ ሰው አካፍሎ ከዚህ ህይወት መውጣት አይቻልም ወይ? በብቻ ከሆነ አይከብድም ወይ? ምክንያቱም ትፈተን ነበረ፣ አንተ ብቻህን ራሱ በጣም ትፈተን ነበረ። ስለዚህ ምናልባት ለዚህኛው መልስ አንተ እንዴት ከዚህ ህይወት ወጣ?
በጣም የብዙ ሰው ጥያቄ ነው የጠየቅሽ። ምናልባትም በአጠቃላይ በምድራችን ላይ ያለች ቤተ ክርስቲያን ውስጥ ያሉ ወጣቶችም አገልጋዮችም ጎልማሶችም ጭምር ነው የጠየቅሽ።
እውነት ነው። ልክ ነው።
ሁሉም ቤት ውስጥ አለ ልልሽ ነው።
ትክክል ነው።
አገልጋዮች ውስጥ አለ።
ትክክል ነው።
Normal የግል life ኡን የሚመራ ክርስቲያን ውስጥ አለ። በቤተ ክርስቲያን ውስጥ ያለው ምእመን ውስጥ በአጠቃላይ ይሄ ጥያቄ አለ። ስለዚህ የሁሉንም ጥያቄ ነው የጠየቅሽኝ። ይሄ support የሚያስፈልገን ሰው እኛ ጋራ ካለው ትጋት ባሻገር በጣም ቅድም በጫፍ ነግሬሻለሁ፣ የተለየ ጸጋ ያላቸው በዚህ አቅጣጫ እግዚአብሔር ለይቶ የቀባቸው ሰዎች አሉ። ለተለያየ ነገር አጋንንትን ለመምታት የተለዩ ሰዎች አሉ። ሚስጥርን ለመግለጥ የተለዩ ሰዎች አሉ። እግዚአብሔር የሰጣቸው የመንፈስ ቅዱስ ስጦታዎች አሉ። ለግለሰብ አጠቃላይ ለቤተ ክርስቲያን አምስቱን office ኦች ሰጥቷል። ለግለሰብ ደግሞ ዘጠኙንም ሰጥቷል። አንቺ ውስጥ ሁለት or አንድ ከዛም በላይ ሊኖር ይችላል።
ልክ ነው።
ስለዚህ እኔ እንዴት ወጣ ካልሽኝ፣ አዎ ብቻዬን ታግያለሁ፣ ጸልያለሁ፣ ተቸግሬያለሁ። መጨረሻ back አረኩ።
አቅቶ
አቃተኝ። የጽድቅ ቦታ ነው። ዛሬ እንደዚህ ሆናለሁ፣ መጣለሁ። እግዚአብሔር በቃ አንድ ቃል በራልኝ። መሳፍንት ላይ ይመስለኛልና እስራኤልን ሁሌ እግዚአብሔር አስቸገሩት። ይበድላሉ፣ ያነሳቸዋል፣ ጠላታቸውን እንትን ይልላቸዋል፣ ይጮሃሉ፣ እንደገና ይመጣል። መጨረሻ ላይ አባት ፈልጉ፣ በቃ እኔ አባት አልሆናችሁም። ትልቁ እግዚአብሔር ይሄን አለ። ምን ሆንኩኝ? በቃ ተውኩት፣ back አደረግኩ፣ አልነገርኳቸውም። እመጣለሁ እያልኩ ስራዬ ላይ ብቻ በቃ ጠፋ። ምን ሆነህ ነው ይላሉ፣ ይመጣሉ። ይሄን ብናገር ደግሞ ሌላ ዱላ ነው የሚገጥመኝ ይላሉ። እጅግ ከባድ ነገር ነው የሚያጋጥመኝ ይላሉ። የባስ ነው የምመጣው። በቃ በውስጤ ይዤ ዝም ግን እጮሃለሁ። ሌሊት አልተኛም። እግዚአብሔር ሆይ እላለሁ። በቃ ተውኩት። ሲሄድም ማድረግ ጀመርኩ። በቃ ክሱ እንዳለ ነው፣ ምኑ እንዳለ ነው። ከ church ጠፍቻለሁ። ከ church ደግሞ መቅረት ሌላ እንትኑን አሰፋሁት ማለት ነው። Need ኦቼን ለዚህ ያለኝን need ለስጋዬ training ኡ ነው። በነገራችን ላይ እኮ አሁን አቅም ነው የምናጣው። ክህደትና አቅም ማጣት ይለያያል። ክህደት ድፍረትም ጭምር ነው። በአደባባይ ላይ ክህደት የምለው እኔ ክህደት church ውስጥም አለ።
እስኪ እንዴት ለምሳሌ?
ክህደት ከድፍረት ጋር እያያዛል ያልኩሽ ይሄ ነገር እነሱ ጋር እያለ፣ ባለጸጋው እግዚአብሔር አብሯቸው እያለ ባልሰማ ብሎ ለምዶ ምላሽ ባለመስጠት ዝም ብሎ ይሄንን በማለት ቅድም ያልኩሽንም ነገር እያለ ብዙ ሰዎች ተመተው ፈርሰው ትዳራቸው ኑሯቸው በዚህ ጉዳይ ፈርሶ back አርገው እያለቀሱ ያሉ ሰዎች አሉ። ይሄ ነው ድፍረት ብዬ ክህደት ብዬ የምለው። አቅም ማጣት ማለት ጉልበት አጣው እርጅኝ ብትይኝ ባይኖርሽ እግዚአብሔር ይስጠትኛለሽ። ስለዚህ እኔ አቅም ነው ያጣሁት። ሳያቸው ደነግጣለሁ። መሪዎቼን አገልጋዮች ሲመጡ ይጸልያሉ። እኔ እኮ ትንቢት ሲያመጡልኝ በልቤ እኔ ይሄንን አይደለም እርር ብዬ አለቅሳለሁ አጠገባቸው። እግዚአብሔርም አልገለጠላቸው። በጣም እግዚአብሔርን አደንቃለሁ። በዚህ መካከል እነግርሻለሁና አይ አንተ እኮ ማለት እንዲህ እግዚአብሔር እንደዚህ ይላል፣ እግዚአብሔር እንደዚህ ይላል፣ እግዚአብሔር እንደዚህ አሜን እላለሁ። ግን እኔ የምፈልገው እሱን አይደለም።
ትክክል።
የእኔ ጩኸት ከዚች ነገር መገላገል ነው።
ልክ ነው።
ስለዚህ back አረኩ፣ ተውኩ። አንድ ብዙ ጊዜ እየመጡ ከአዲስ አበባ የሚያገለግሉን አባት ነበሩ። ሞቢል ሙሉ ወንጌል አሁን ወደ ጌታ ሄደዋል የሚል ነገር ሰምቻለሁ፣ ቆይቷልና ረዥም ዓመት ያገለገሉ ናቸው። ይመጣሉ። ሲመጡ የሚመጣ አገልጋይ ሁሉ በቃ አይኑ እኔ ላይ ነው ያለው። ለምን ሲባል አይናቸውን እኔ ጋር ላለው ነገር ስለከፈተው ነው። ሌላ የተለየ ነገር ኖሮ አይደለም። ከዛ በኋላ ሲመጡ ምን አሉ? ያንን ልጅ ፈልጉልኝ ሲሉ እሱ እኮ back አርጓል ልናገኘው አልቻልንም ብለን ብለን አቃተን ይሏቸዋል። ግድ የላችሁም እሱን ፈልጋችሁ ጥሩልኝ፣ እሱ ካላገኘሁት አገልግሎት አላገለግልም ብለው ሲሉ እኔ ጋር ይመጣሉ። ሲመጡ አንዳንዴ ይደበቃሉ፣ አንዳንዴ ፊት ለፊትም ቢመጡ ችግር የለብኝም እና ሲመጡ አገኙኝ። ታግለው ታግለው ብቻ አገኙኝ። እንደዚህ እንደዚህ ፈልገውሃል፣ እባክህ እሳቸውን ካላገኘ አገልግሎት አልይዝም ብለው የህዝቡንም ጭምር በረከት ትይዛለህ፣ እባክህ እሳቸው መልእክት አላቸው ፈልገውህ ነው፣ እመጣለሁ አልኩ። ከዛ እሳቸው ጋር ሆቴል ያረፉበት ሄድኩ። ገና ሲያዩኝ አለቀስኩ። አቀፉኝ። ዛሬ ከኔ ጋር ነው የምታድረው አሉኝ። እሺ አልኩ።
እነሱን ሂዱ አሉ። እኔ እና እሱ ምንጨርሰው ነገር አለ አሉኝ። አብረን ስራ ቦታ የመጣን ዘጋጋን፣ ምን አደረግንና ተመልሼ ሄድኩኝ። እስኪ እግዚአብሔር ያደረግከውን ነገር ሁሉ ነግሮኛል። እሳቸው ለእኔ ነው ያሉ፣ ላንተ ነው እዚህ ምድር የመጣሁት። እኔ እግዚአብሔር ልኮኝ ነው። የሰራሃቸው ስራዎችን ሁሉ አውቃለሁ። እንዴት በዝሙት እንደምትሄድ አውቃለሁ። ጌታ ሊገላግልህ ስለሆነ ንገረኝ አሉኝ። አንድ በአንድ ነገርኳቸው፣ ምንም ሳላስቀር ሀገሬ ሲሄድ ማረገው እዛም ማረገውን በቃ አሁን ከ church የጠፋሁበት ምክንያት ይሄ ነው። መፍትሄ አጥቼ ነው ብዬ አለቀስኩ። አቀለሉት እሳቸው። ይኸው አለህ አይደል ብትሞት ኑሮ ትላንት አትሞትም። ዝሙትና ሴክስ ልዩነቱን ልንገርህ አሉኝ። ሴክስ እግዚአብሔር ከሰጠ ሴት ጋራ ተጋብተህ በቅድስና በቅዱሳን መላእክት በእግዚአብሔር ፊትና በሕዝቡ ፊት ታውጆ ተባርከ ያንተ የሆነውን አጥንት ይዘህ የምታደርገው የደስታ ስፍራ ነው፣ የበረከት ቦታ ነው። ለበረከት ነው የተፈጠረው። ዝሙት ደግሞ የሚሆነው ያው ነገር ከእግዚአብሔር ቃል ውጪ ሳታገባ or አግብተህ ወደ ሌላ ሰው ሄደህ ከእግዚአብሔር ፈቃድ ውጪ ቃሉ የማይወክለውን ነገር ማድረግ ነው። ስለዚህ ያንተ ከቃሉ ውጪ ነው የሆነው። ለዚህ የሚያስፈልገን ምንድን ነው? እግዚአብሔር ይወድሃል። ባይወድ ኖሮ ሟች ነበርክ። ስለዚህ አሁን በሐሳባችን ትንሽ ጠጠርና የድንጋይ ዘርና ትልቅ ድንጋይ ያዝና እኔ እናንተ በሐሳብ ወንዝ ዳር እንሄዳለን። እሺ አልኳቸው። እስኪ ትልቁን ድንጋይ ልቀቀው አሉኝ። ገባ። ውሃው አንሳፍፈው ወይስ ዋጠው ሲሉኝ ውጦታል ድንጋይ አይደል እንዴ አልኳቸው። እስኪ ትንሿንም ጨምር፣ በሐሳቤ ጨመርኩኝ። ምንድናት እሷ? የድንጋይ ዘር ሰመጠች፣ ተንሳፈፈች፣ ሰምጣለች። ትንሽ ትልቅ ኃጢአት የለም፣ የክርስቶስ ደም ሁሉንም ይውጠዋል። አሁን ብለው ንስሐ አስገቡኝ። ተንበርክከው ከልቤ ንስሐ ገባው፣ ጸለዩልኝ፣ ተኛሉ። አልጋው ላይ ተኛው። ወፍ ሲንጫጫ ሲነጋ ልብሴ ረጥቧል። እኔ ስነቃ እሳቸው እሌ ላይ ሲጸልዩ አድረው ልብሴ እኔ በእንባ ተርሷል። የእሳቸው እንባ ልክ ስነቃ የኔ ልጅ ነቃህ አሉኝ። አዎ በል ሰላም ነው። አስጠንቅቀው መክረው የእግዚአብሔርን ቃል ነግረው ከባድ ማስጠንቀቂያ ቅድም ያቀለሏትን ኃጢአት ንስሐ ገብቻለሁ፣ አሁን አዲስ ህይወት ጀምሬያለሁ። ስለዚህ ለነገ የሚሆነኝን ለህይወት ዘመን የሚሆነኝን ምክር ለግሰው አስጠንቅቀው seriously aggressively ነግረውኝ ተለያየን። ስለዚህ support የሚያደርገን ጸጋ ያስፈልገናል፣ በጣም ያስፈልገናል። ግን ማን ነው ያ ሰው? አለ ወይ? አሁን በዚህ ዘመን አለ ወይ? ምክንያቱም አለ ለማለት የሚገለጡበት መንገድና በህይወታቸው ላይ የሚገለጠው ጸጋ ሳይሆን የጸጋው ፍሬ የሚያስከትሏቸው ትውልዶች ፍሬዎቻቸው ይታያሉ። ስለዚህ አለ ወይ የለም አልልም። እግዚአብሔር ሰው አለው።
ልክ ነው።
ምናልባት ቅድም እንዳልሽኝ የመጀመሪያ ሰው ሆኜ ከተገለጥኩ ተከታዮች ይመጡ ይሆናል። እኔም ጋር ይሄ አለ ብለው።
እውነት ነው።
ስለዚህ አሉ ብዬ አምናለሁ። ቅሬታዎች አሉት በዘመናት መካከል እግዚአብሔር እና በዚህ ታግዣለሁ። Second part ቢኖረኝም በዚህ ታግዣለሁ። ረድቶኛል እግዚአብሔር። ከዛ በኋላ ወደ ቤተ ክርስቲያን ተመለስኩኝ። በቤተ ክርስቲያን ውስጥ በቃ የሚገባኝን ነገር አሳለፍኩኝ እዛ ምድር ላይ እስካለው ድረስ ማለት ነው። ከዛ በኋላ በቀጥታ ወደ አዲስ አበባ ነው የመጣው።
በምትንቀሳቀስበት ጊዜ ሰዓት እየጠበቀ የብቸኝነትን ጊዜ መጥቶ የሚከድን መንፈስ ከዛ በኋላ ምንም ነገር የለም።
ጠፋ። በልበል ሁሉ ይለኛል እኮ አንቺ ቁጭ ብዬ ሳይኮ እንዴት መሰለሽ just relax አድርጌ ነው የምነግርሽ። እኔ እዛ life ውስጥ ስለሌለው ማለት I'm happy፣ በጣም ደስተኛ ነኝ እኔ።
እውነት ነው።
ሰይጣን ከዛ በኋላ ሳስወጣ ራሱ አንተ አታገባም ነው የሚለኝ፣ ያ ስለተሰበረ አንተ አትወልድም ሁሉ ይለኝ ነበር። አጋንንት ሳስወጣ እጅግ ተያያዥነት አለው። እጅግ ትዳር divorce የሚሆነው ለብቻ ሳይባረኩ ሁሉ ሲያገቡ መጀመሪያ ላይ እኔ ሳጋባ ምን መሰለሽ የማደርገው easily ልክ አንቺ እንደምትጠይቅኝ easily ችግር የለውም አብራችሁ አሳልፋችኋል፣ ነጋችሁን መስራት ፈልጋለሁ። ደግሞ በጣም ቀላል ነው ይሄ ማለት እንዲህ ነው ምናምን ብዬ ስል ይነግሩኛል። ሲነግሩኝ ጉባኤ ላይ አላጋባም፣ የንስሐ ጊዜ እሰጣቸዋለሁ። በእግዚአብሔር ፊት እንዲጸልዩ አደርጋለሁ። እኔም አብሬ ጸልያለሁ። የጸሎት ርዕስ ራሴ እሰጣቸዋለሁ። እነዛ ሰዎች ለነገ መርገም አያሻግሩም፣ ይሰበራል። በእግዚአብሔር ሕዝብና በጉባኤ ፊት ንጹሕ ነኝ ብለው ሲጋቡ ያ ነገር ነገ ህይወታቸው ላይ happen ያደርግና ትዳሩ ያፈርሳል። ገጥሞኛል ስለሚያውቅ። ስለዚህ ያ ነገር ፊት ለፊት ይቀድማቸዋል። ዘር ነዋ፣ ዘርን የት ታደርጊዋለሽ? የተዘራ ነገር ይበቅላል። ስለዚህ ያ ነገር happen ያደርጋል። ስለዚህ ያ ነጋቸው ላይ አበሳ ከሚመጣ ዛሬ ነገር ከዛስ ይሄ ማለት እንዲህ ነው ስላቸው አልቅሰው ንስሐ ገብተው እቤታቸው ሄጄ ባረኳቸዋለሁ። ቤታቸው አስተካክዬ ባርኪያቸው ዛሬ ጥሩ ወልደው በቃ እግዚአብሔር ገደላቸው አልገደላቸውም። ንስሐ ሳይገቡም እኮ ያሉ አሉ። ግን ህይወቱ ስር ይሰድና ነገ ቋንቋቸው ይደበላለቃል። ምንድን ነው ሲባል እከሌና እከሌ ያጣላል፣ እንትና መሀል ገባ። No, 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 አይደለም። Ground አለው። Ground ኡ ነው መነቀል ያለበት፣ መፍረስ አለበት። ባህር ዛፍ ወደ 50 ሜትር ያህል ውስጥ ለውስጥ ይሄዳል ይባላል። የባህር ዛፍ እንትን እሱ እዚህ ሆኖ ርቀት ይሄዳል። ኃጢአትም እንደዚህ ነው፣ ይሻገራል። እሷን ከዛች መካከል ነጥሎ ሲያወጣ ቋንቋ ሰላም ይሆናል። የተበላሸው ነገር ይስተካከላል። መንፈሳዊ ዓለም እንዲህ ነው። የየራሱ የሆነ እንትኖች አሉት።
የዝሙት መንፈስ ይተላለፋል ብለኸኛል። ሌላ ዝሙትን ሊያመጣ የሚችል ነገር ምናልባት አሁንም እየጠቃቀስከው ነው፣ የዘር መርገም፣ ልጆች ሳያውቁት ቤተሰቦቻቸው ያደርጉት የነበረ ከሆነ ከሆነ ነገር ጋር ምናልባት የተገናኘ ነገር ሰው አሁን ራሱን እንዲፈትሽ ነው።
እውነት ነው።
ህይወት እየነገረን ያለ ነው አይደል? ስለዚህ ይሄኛው ብቻ ነው ወይ ሰው እጁን ሲጭን የሚተላለፈው የዝሙት መንፈስ ብቻ ነው ያለው? ሌላ መንገድስ የለም ወይ?
ብዙ ነገር አለ። አሁን እኔ ከልምምዴ ካደግኩበት ከተወለድኩበት ከተማ ካደግኩበት አስተዳደግ trained እያደረግኩት ካለው መንፈሳዊ አጋንንታዊ system ጋራ ነው። ሌላ በነገራችን ላይ አወላለዴም ራሱ በዝሙት ነው የተወለድኩት። ራሱ ዳዊት ብሏላ መጽሐፍ ቅዱስ ላይ የሌለ ህይወት ስለሌለ
የለም። እውነት ነው።
በኃጢአት ተጸንሼ በአመፃ ተጸንሼ በኃጢአት ተወለድኩ አለ አይደለ ዳዊት?
ትክክል ነው።
ስለዚህ ክርስቶስ ወስዶታል።
አሜን።
ስለዚህ እኔ በ16 እንደሰማሁት ከሆነ በ16 ዓመቴ ነው እናቴ ጥላኝ የጠፋችው። በ16 ዓመቷ ነው የወለደችኝ እና በዲቃላ በሚባለው by nature ያው ከአባትና ከባልና ከሚስት ውጭ የተወለደ ዲቃላ ይባላል እና ስለዚህ በዛ መልኩ ነው ተወልጄ ሆስፒታል ውስጥ ጥላኝ ነው የጠፋችው።
የተወለደ
ወንጂ ሆስፒታል ውስጥ ካልዳዮ ይባላል። እዛ ጥላኝ ነው የጠፋችው ወደ አዳማ እና የት እንዳለች still ነው አላውቅም። አባቴ ቅርብ ጊዜ መሞቱን አውቃለሁ እና የዛው አካባቢ ሰው ስለሆነ ኃይለኛ ስለሆነ ያው አስፈራርቶ ምናምን ብቻ በዛ መንገድ ነው የመጣው። ያ ራሱን የቻለ route አለ። ሳድግ ልክ እንደተወለድኩ ደግሞ ቀጥታ ፈረቀሳ ወደሚባልበት ነው ያሳደገችኝ ሴት ወስዳ 12 ዓመቴ ነው ጸጉሬ ከላይ ላይ የተላጨው። እዛ ሰታኝ ስሜ ራሱ እጅግ አደገኛ ነው። በወቅቱ በመንፈሱ የወጣልኝ ስም ማለት ነው። ያ ራሱ spiritually ቀጥታ የዝሙት አለቃ ኮርማ ነው ያደረገው። Spirit ኡ ራሱ ስሙን ሲሰጥሽ ለዛ purpose ነው ስሙን የሰጠኝ። አንደኛ ክፍል በዚህ ስም መግባት አይችልም። እንደገና ደግሞ ጸጉሩ dread ሆኖ ብላ ሄዳ ጠየቀች ያሳደገችኝ ወደ ፈረቀሳ ጉዲፈቻ እንትን ነው የተሰጠሁበት ቦታ ላይ እና ምርቃት ነው ተብሎ ነው የሚኬደው እና ከዛ በኋላ ወይፈን አምጪ መንፈሱ እንዲቀበል ያልተቀጠቀጠ ገና ልጅ የሆነ ኮርማ እሱ መጣ። እሱ መስዋዕት ተደረገ። የኔ ጸጉር ከዛ በኋላ ነው የተላጨው። መላጨትም አይችልም እሱ የኔ ነው ስላለ ማለት ነው። ስለዚህ እኔ የእሱ የዝሙት አስፋፊ እንደሆን ነበር spirit ኡ አላማው ነበር።
በደንብ አድርጎ የተሰራ ነው።
በቃ setup ኡን ሰርቶታል። ለአንድ ነገር ይኸውልሽ፣ ቅድም ያልሽው ነው። ምርቃትም ይሁን እጅ መጫንም ይሁን ለዛ ለተሰጠሽለት ነገር ባሪያ ነሽ፣ አገልጋይ ነሽ።
ትክክል ነው።
እምቢ ብትይም spirit ኡ አለ። ስለዚህ እሱም አንድ ተጽዕኖ ነው። ከዛ በኋላ ለዛ ነገር ነው ከልጅነቴ ጀምሮ እየሰለጠንኩበት የነበረው ማለት ነው። እሱ ተሰበረ ልበል። በእኚህ አባት እግዚአብሔር ዓይናቸውን ከፍቶ መጥተው ነግረው ታድጎኛል። ከዛ በኋላ ግን ወደ አዲስ አበባም ከገባው በኋላ በዚህ ነገር መቸገር ጀመርኩ። ለምን ማለት እጅግ መበሳጨት ጀመርኩ። ህመምና እሱ በጣም ከባድ የወባ ህመምና ከሞት ብዙ ጊዜ ሞቼ የተረፍኩበት የጭንቅላት ወባ የሚባል አለ። በሱ በጣም ከባድ ህመም ነው። Spirit ነው እሱ። አያቴ ታመልከው የነበረ እባብ ነው። እሱን ተንበርክኬ ነው የጸለይኩትና የሰበርኩት። ወደዚህኛው ግን ወደ issue ዋችን ስመጣ ይሄ ስሜት መጣ። ከዛ እንደው በቃ አንድ ሁለቴ ዱብ አልኩ፣ ሄድኩ። ያው church ውስጥ ሲመጣ አንዳንዱ ለመልካም ነገር ይመጣል፣ አንዳንዱ የተላከም አለ። Church ውስጥ የመጣ ህዝብ ሁሉ ጤናማ አይደለም።
እግዚአብሔርን ፈልጎ አይደለም።
አዎ። ስለዚህ ያም ሄድኩ፣ ዱብ ዱብ አልኩ ብቻ። No፣ አሁን መቀጠል የለበትም ብዬ ራሴ ነኝ የወሰንኩት። ራሴ ላይ ቅድም በሰል ስላልኩኝ ማጋር ሄጄ ማን ምን እንደሚያደርግ አውቃለሁ። አሁን በስያለሁ። ስለዚህ በእግዚአብሔር ፊት መጮህ ጀመርኩ። እግዚአብሔር ሆይ አልፈልገው፣ ሚስጥሩን ግለጥልኝ። አንድ ቃል በራልኝ። ዘዳግም መጽሐፍ ምዕራፍ 27 ነው 33 ላይ ጠላትህን ከፊትህ አውጥቶ አጥፋው ይልሃል። ስለዚህ ላጥፋው ግለጥልኝ ብዬ መጮህ ጀመርኩ። ለረዥም ጾም ጸሎት እግዚአብሔር አባቴን አሳየኝ፣ ወላጄን ማለት ነው። ከዛ አስራ ምናምን አራት ልጅ 12 እንደዚህ እንደሆነ እግዚአብሔር አሳየኝ።
ከተለያየ ቦታ የተወለዳችሁ።
ከተለያየ ቦታ 14 ልጅ እቤት ውስጥ ስድስት ይሁን አራት እንደዚህ አሉ። ስድስት ናቸው እቤት ውስጥ፣ ሌላው ከውጭ ነው አለኝ። ስድስቱ ከውስጥ ስምንቱ ከውጭ፣ ከስምንቱ ነኝ እኔ። ስለዚህ ያ የዘር ግንድ or gene እኔ ጋር አለ ማለት ነው። ዘር ነዋ።
ትክክል ነው።
ስለዚህ ዘር በደም በ gene spiritually ይመጣል። ተያያዥነት አለው። HIV ደም ላይ ነው፣ ምክንያት አለው። የተለያዩ ምርመራዎች የሚደረጉት ምን ላይ ነው? ለምሳሌ አንቺ የሆነ ነገር ምን ላይ ነው የምታደርጊው? ደም ላይ አይደል?
ደም ላይ ነው።
ታመምሽም ምንም አልሽም የትኛውም every ምርመራ ከደም ጋር የተገናኘ ነው። ደም ውስጥ ህይወት አለ።
ትክክል ነው።
ስለዚህ የነፍስ እንትን ያለው ደም ውስጥ ነው ስለሚባል ከደም ጋር ምርመራዎች ራሱ የሚገኙት አንዳንዴ አሁን በሰዎችን እኔ advice አደርጋለሁ፣ እንደዚህ እመክራለሁ። ታይፎይድ፣ ታይፈስ ምናምን እየተባሉ አንዳንድ ጊዜ ሕክምና ሄዶ መመርመሩ መታወቁ እንዳለ ሆኖ ካወቁት በኋላ ነው፣ እኔ ሳያውቁት አይደለም። የጭፍን ጦርነት ባይደረግ ሄዶ አለብህ ለተባለው ነገር እግዚአብሔር ፊት መጮህ መድኃኒቱንም መውሰድ ችግር የለውም። ሲሰብረው እግዚአብሔር check ማድረግ ሲታወቀን ከዛስ የለብህም ነው፣ አለቀ። ስለዚህ እኔ በዛ ሰዓት ጸልይ ነበር። አባቴን አሳየኝ፣ የልጆችን ብዛት ነገረኝ፣ ከውስጥ ያሉትን ነገረኝ፣ ከውጭ ያሉትን። ከዛ ደነገጥኩ በጣም። ደውዬ check አረኩ። አንድ ቦታ እህቴ ስደውል አዎ አለች። እንዲህ አልኩ። ከዛ ስበረው አለኝ። ቀጥታ ቃል በቃል ይሄን የሰማሁት ጠላትን ከፊት አውጥቶ አጥፋው ማለት ይሄ ነው እንጂ አቶ ከሌ ይጸልይልህም አይደለም። የመጀመሪያው ድምፅ እንደ ምሪቱ ነው። ያንን በጣም በኃይል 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 ረዥም ጊዜ የኃይል አገልጋይ ነኝ። እኔም more የ revival ሰው ነኝ። በአገልግሎት የሚታየው እሱ ነውና በጣም ጸለይ። ከላይ ላይ ሲሄድ በትክክል ሰውነቴን ብልቶቼ ለቆ ሲሄድ አየሁ።
ይሄ ማለት ከተጸለየልክ በኋላ ነው።
እሳቸው ጸለዩልኝ፣ ይሄን ማስጠንቀቂያ ሰጡኝ። ከዛ ከነበርኩበት ምድር ወደዚህ ምድር መጣሁ። እዚህ ምድር ላይ መኖር ጀመርኩ። Even ጎዳና ላይ እስከ ማሳለፍ አልፍ ያለው። ከዛ በኋላ ነው church ውስጥ እየኖርኩኝ ነው ይሄ ነገር እንደገና happen ማድረግ የጀመረው። ስለዚህ አሁን በስያለሁ ብዬሻለሁ። ከበፊቱ የተሻለ መረዳት አለኝ፣ Experience ማለት።
ትክክል ነው።
ስለዚህ አሁን እኔ ለማንም አልነግርም ነው። እግዚአብሔር ሆይ አንተ አይኔን ከፍተኸዋል፣ ግለጥልኝ። አገለግላለሁማ። በትንቢት በጣም ነው የማገለግለው፣ በጣም ነው የማገለግለው። ሄዳለሁ፣ healing ም እኔ ላይ ይገለጣል፣ አያል። ስለዚህ why ለምን ብዬ በጣም በእግዚአብሔር ፊት ስጮህ ነው ይሄንን ሚስጥር ገለጠልኝ። ለይቼ ሰበርኩ። ከዛስ ከማይጠፋው ዘር ተወልደሃል የሚል ድምፅ ሰማሁ። ያ ነገር ጠፋ፣ ከህይወቴ ላይ ተሰበረ፣ ስሜቱ ቀረ፣ ጠፋ። ስለዚህ ከዘር ሐረግ ጋራም ይገናኛል። Heredity ቀላል ነገር አይደለም። ለምን ይመስልሻል? ደም ግፊት ያላቸው ሰዎች ልጆቻቸው ላይ ደም ግፊት ይመጣል። ስኳር አንቺ ላይ ካለ ልጅሽ ላይ ስኳር ይመጣል። This is heredity። እግዚአብሔር አምላክ ፈውስን አዘጋጅቶልናል። ዛሬ በብዙ መልኩ አንዳንድ family ከእናቶች ይኸውልሽ
ተቀብለነዋል እንጂ ማለት
Accept አድርገነዋል። ከዛ ቶሎ የሚታየን ሐኪም ቤት ነው። ሐኪም ቤቱ መልካም ነው፣ ግን እግዚአብሔር ይችላል፣ ይገልጣል። እኔ ያልሰራሁትን የቤት ስራ ሄዶ አንዳንድ ጊዜ spiritual ነገር በጣም ጥንቃቄ የሚያስፈልገው የሌለብሽን በሽታ ጉባኤ ውስጥ ቁጭ ብለሽ የነሱ የፈውስ ማሟሻ ትሆኛለሽ። ቁጭ ብለሽ ምንም እኮ የለብሽም። እግዚአብሔር እንደዚህ አይነት በሽታ አንቺ ላይ ያሳየኛል። አዎ ሰሞኑን ራሴ የእሱ ምልክት ሊሆን ይችላል። ካላመመኝ የእሱ ምልክት እንዴት ነው የሚሆነው? ራስ ምታት ከዛስ accept እናደርገዋለን። በሽታው ይመጣል። ቃል ነዋ። በቃል ከተፈወስሽ እንዴት ነው በቃል የማይመጣው? ለምንድን ነው በለዓምን እግዚአብሔር ያስጠነቀቀው? መጥቶ አፉ ላይ ቀማው?
እንዳይናገር። ትክክል ነው፣ ትክክል ነው፣
ስለሚሰራ እኮ ነው። ሰውየው ባላቅ በሌላ ነገር ሄደ፣ አልቻለም። እርገምልኝ አለው። መሰዊያ አዘጋጅ አለው። የሚያስፈልገውን ነገር አደረገ። መርገም ልክ ቆሞ መራገም ሲጀምር እግዚአብሔር እንደሚሰራ እርግማኑ እንደሚሆን ስለሚያውቅ አፉ ላይ ገለበጠውና የህዝብ አይረገምም አለው። ዛሬ የበለዓም spirit ያላቸው ሰዎች አሉ church ውስጥ፣ ሲላቸው የሚረግሙ ሲላቸው የሚባርኩ፣ እግዚአብሔር በቁጥጥራቸው ስር እነሱ የሚያዙት 100 አለቃና 50 አለቃ አርገውት የሚያንቀሳቅሱት።
ትክክል ነው እንዳደረጉት።
እግዚአብሔር እኮ የትኛውንም ፈውስና ታምራትን ኢየሱስን ማስተዋወቂያ እንጂ አገልጋይ ማስተዋወቂያ አይደለም።
አሜን። እውነት ነው፣
ወንጌል ሳይሰበክ ኢየሱስ አይፈውስም።
እውነት ነው።
የእግዚአብሔር መንግስት ጽድቁና መንግስቱ መብልና መጠጥ አይደለችም። የእግዚአብሔር መንግስት በመንፈስ ቅዱስ የሆነች ደስታ ነች ካለ የእግዚአብሔርን መንግስት ደስታ ለአንቺ share ሳረግ በሽታው ሐዘን ስለሆነ በደስታው ሐዘኑ ይጠረጋል።
ያ እውነት ነው።
ስለዚህ ሰዎች ራሱ የሚያመጡብን ነገር አለ። በዝሙት እንደዚህ እንደዚህ ይላሉ ሰዎች የሌለበት ሲደነግጡ ይደነግጣሉ። ሲደነግጥ መንፈስ accept አደረግሽው ማለት ነው። ድንጋጤ አንዱ አጋንንት መጠቀሚያ መንገድ ነው። ምክንያቱም ከድንጋጤ ኢሳይያስ ላይ ይናገራል። ስለዚህ እንዲህ አይነት ነገሮች አሉ። ስለዚህ ቆም ብሎ ማየት በእንደዚህ አይነት ችግር ውስጥ አሁንም ብዙ ሰዎች አሉ። አገልጋዮችም ቆም ብለው ቢያዩ ልምምዶቻቸውን እና ጸጋቸውን ቢለዩ ትላንት የህይወት ልምምዳቸውን በእግዚአብሔር ፊት ቢወድቁ እግዚአብሔር ይችላል፣ ይጠርገዋል። እኔ አንድ ጸሎት ጸልያለሁ። ያሳደገችኝ በ102 ዓመቷ ነው። በ100 ዓመቷ ጌታን አገኘች። በ102 ዓመቷ ነው እዚህ የተቀበረችው በጌታ በኮንፈረንስ በእንትን ግን ጎዳና ላይ ተኝቼ በእሷ እኔን አግኝተህ እንዴት እሷ ትጠፋለች አልኩ። አንተ የይስሐቅ ዘር ከሆንክ እሷም አለች አለ። እግዚአብሔር አደራ የሚበላ አምላክ አይደለም፣ ቸር አምላክ ነው።
እውነት ነው። ልክ ነው። እንደው ግን ምናልባት በተፈጥሮ ሰው እንግዲህ ለአቅመ ሔዋንና አዳም ሲደርስ የሚሰማው የ sexual ስሜት አለ።
አዎ
እሱ ጤናማ ነው።
ጤናማ።
እንደው ለመለየት በፊት ይሄን ያህል ስሜት አይሰማኝም ነበር፣ አሁን እየተሰማኝ ነው። አንዱ ሰው ያንን ሊል ይችላል። ግን በተፈጥሮ የሚሰማውን ስሜት ከዝሙት መንፈስ ጋር ለይቶ ለማወቅ እንደው ያየኸውን ሴት ሁሉ ነበር የሚያምርህ? እንዴት ነበረ እዚህ ጋር ያለውን ነገር ሰው ራሱን አሁንም ማየት ስላለበት ሁሉም መማር ስላለበት ያ ስሜት የ sexual ስሜቱ በውስጥ react የሚያደርገው ወይም የምትነቃቃበት ሴት አትመርጥም፣ ብቻ የትኛዋም ሴት ስታልፍ ነው ያኛውን ነገር የምታስበው። እንዴት ነው ይሄ?
አንዳንድ ሰዎች ምናልባት ሲነሱ ሌሊት ላይ የመንፈስ attacking ሲሆን ሌሊት ላይ ከማያውቋቸው ሴቶች ጋር የሚያድሩ ልጆች ይኖራሉ። ለምሳሌ እንደዛ አይነት ልምምድ ያላቸው ሰዎች ይኖራሉ። ሌሊት ልክ ሲተኙ በህልማቸው መጥተው ዘር ላያቸው ላይ የሚያፈሱ ሰዎች አሉ። Naturally ምንም ሳያውቁት ደግሞ ዘሩ ሊፈስ ይችላል። እሱ ተፈጥሮ ነው፣ የዘሩ እንትን ነው።
ተፈጥሮ ነው።
ስለዚህ ይወጣል፣ ይወገዳል። ከዚህ ውጪ ግን የማስጨነቅ ባህሪ አለው እና ይሄ የመጎምጀት
ሁሉም ሴት ላይ
በቃ አዎ እጮኝነት አይደለም። ምናልባት ሰዎች ሲናገሩ ሰምተሽ እኔ እኮ ለምንም አልፈልጋትም የሚሉ ሰዎች አሉ። እኔ ለሌላ ነገር በቃ አብሬያት ላሳልፍ ነው የሚሉ ሰዎች አሉ። ያ ምንድን ነው? ሴሰኝነት ነው። ስለዚህ አይ እኔ ብለው ፍቅር የሚባለው respect አለው። ፍቅር የሚባለው ለዝሙት ማሰብ አይደለም። ስለ እሷ ሳስብ ውዬ ማደር እችላለሁ። ለምን ዝሙትን አይደለም የማስበው፣ ፍቅርን ነው የማስበው። ፍቅር ደግሞ የራሱን አይፈልግም የሚለው ልክ ነው። ከኔ ይልቅ ለእሷ ነው። እሷን የሚጎዳትን ነገር አለማሰብ፣ ለእሷ ሰላም፣ ለእሷ comfort፣ ለእሷ ደስታ የሚሆን ነገር ነው እያሰብኩላትም ገና እኮ ሳላናግራት ጭምር ማለት ነው። ሩቅ ነው የማስበው። ይሄ ግን ሩቅ አይደለም የሚያስበው። ወይኔ መቼ ነው አብሬያት የምተኛው? በምን መንገድ ላግኛት?
የቱ ጋር ላግኛት? እኔ ቤተ ክርስቲያን ከወጣቶቻቸው ጋር ቢያወሩ፣ አንዳንዱ እጮኛ ብሎ ይይዝና ለምንድን ነው የማግቢያው ጊዜ ሲደርስ የሚጠፋው? ተዋደዋል፣ ጀምረዋል። ስለዚህ እውቀቱን ስላላገኙ ይወድቃሉ አብረው። ከዛስ በኋላ ሌላ church ይሄዱና እንደ ማንኛውም ሰው እንደተጋባ እንደሚኖር ሰው መጥተው ሄደው life ይጀምራሉ። ያ curse ነው። Life ኣቸው ይመታል፣ ቤታቸው ይመታል፣ ቋንቋቸው ይደበላለቃል። ገና በልጅነታቸው እንትን ያደርጋሉ፣ ይለያያሉ። ስለዚህ በሁለት መልኩ ነው ለመጋባት ያሰቡትንም ቁጭ ብሎ በጣም ተከታትሎ handle ማድረግና እውቀት መስጠት፣ እውቀት ያንጻልና። ይሄኛው part አደገኝነቱ የጠየቅሽኝ ይሄኛው part
አዎ፣ እንደው የምልክቶቹ ዝርዝር ሁኔታ።
ይረብሻል። ሩቅ አያሳስብም። ከእሷ ጋር መቼ አግኝቻት፣ የትኛው ሰዓት ላይ ከስራ ጨለማ በዛው ይዣት የሚል ነው እና ለዝሙቱ ብቻ ነው አእምሮ የተቃኘው። እንደውም አእምሮ ላይ ይሳልበታል፣ demon ይስልበታል። ከእሷ ጋር ሴክስ ሲያደርግ ሊያይ ይችላል። ከእሷ ጋር እንደዚህ እና ይሄ ቅዥቅዥ ማድረግ፣ አለመረጋጋት። እኔ አሁን ዝሙት ሰርቶ የመጣ ሰው በደንብ ነው የማውቀው።
እሱን ነው እኮ ፓስተር፣ አሁን እንትኑን እንድንለየው እንዲህ በዛ ሰዓት ላይ ይህንን ይሰማኝ ነበር፣ እንዲህ ያደርገኝ ነበር፣ እንደዚህ ይሆን ነበረ ብለህ ስትል አንተ ተፈትነህ በዛ ጭንቅ ውስጥ ሆነ አብረውክ ያሉ አገልጋዮች አላዩም ነበረ። አሁን ግን እኛ ማየት አለብን። የአንድ በሽታ ምልክት ይሄ ይሄ ነው ተብሎ እንደሚባል እሱን ማየት እንፈልጋለን። አንተን እግዚአብሔር በእንዲህ አይነት መንገድ አስወጥቶ እዚህ ካስቀመጠልን ለነገ ህይወታችን የቱ ጋር ያለ ነው? ተነክተናል ወይ? እንደገና ደግሞ የተነካውስ ይሄኛው ምልክት ሲታየው መውጣት ስላለበት እሱ ዝርዝሮችን ማግኘት አለብን። በእንደዚህ አይነት መንቀዥቀዥ ወይ የተለየ ሀሳብ የተሞላ አንዱ ጓደኛ ቢኖረኝ okay፣ እንዴት handle አድርገው፣ ሩቅ ሳይሄድ ሳይጎዳ ሳይሰባበር እንዴት ልድረስለት? እነዚህ ነገሮችን መፍትሄ ለማግኘት አንተ የሄድክባቸው አቅጣጫ ይሰሙክ የነበሩት በዚህ መንፈስ attack ተደርገ ይሰሙክ የነበሩትን ነገሮች በቃ እንዲዘርዘር አሁን አንተ እኮ አውቃለሁ አልክ፣ ስላለፍክበት ታውቃለህ። እኛ ደግሞ እንድናቅ ስሜቶቹ በደንብ ተበትነው ማየት ብንችል።
መገለጫዎቹ ፊት ለፊት ላይ ሊታዩ የሚችሉት ይሄ
መንቀዥቀዥ፣ ቅድም
አንድ መንቀዥቀዥ፣ ሁለተኛ ደግሞ ያለመረጋጋት። የሆነ ቦታ ስታገኘው ሰላም ስትዩ እንዴት ነህ ሰላም ነህ ስትዩ ሰላም ነኝ ሰላም ደህና ነህ እንዴት ነህ ፓስተር ሰሞኑን አገኘሃለሁ የሆነ ምናምን ብለው ካጠገብሽ እልም ማለት እና ያለመረጋጋት እድሜያቸው ላይ ማንነታቸው ላይ ይታያል። ማንነታ ያሉበት condition ላይ ይታያል። Specially ደግሞ የሚገኙበት ቦታ፣ በአብዛኛው የሚገኙበት ቦታ እና እሱ አንድ ነገር ነው። ሌላኛው ደግሞ እኔ ትዳር አልፈልግም ይሉሻል። በተደጋጋሚ አንደበታቸው ላይ ትሰማለሽ። እኔ ትዳር፣ እኔ ገና ለጌታ ልጅ ነኝ፣ ትንሹ ልጅ ነኝ ገና፣ እኔ ትዳር ምን ያደርጋል፣ ምን ለአግባብል ሴት ሞልቷል ይልሻል። ስለዚህ የሞሉት ሴቶች ውስጥ ይጫወታል ማለት ነው።
እውነት ነው።
የሞሉት ሴቶች ውስጥ ይጫወታል። ሴት ስለሞላ ሚስት አይሆንም። ሚስት ክብርት ነች፣ የክርስቶስ ክብር ስለሆነች እና አላገባም ይላሉ። እኔ ሰው አላገባም ብሎ የሚልበት ሳያገባ ያንን life ሳያየው እዛ taste ውስጥ ሳይገባ ምንም ሳይሞክረው እንዲህ የሚል ከሆነ ሌላ ልምምድ አለው ማለት ነው። ስለዚህ እንደነዚህ አይነትንም ሰዎች ስረዳቸው ከዛ በኋላ አንዳንዶቹን አገኛቸዋለሁ፣ ማገኛቸው አሉ። በቃ ፓስተር ይቅር በለን ይሉኛል። እኔ ምን ይቅር እልሃለሁ? መድኃኔዓለም ይቅር ይበልህ፣ ተው፣ ያጠፋሃል፣ ይገልሃል እላለሁ። በእንደዚህ አይነት መልኩ ብዙ መክረ ነው already መጨረሻ በኤችአይቪ ተይዞ ሬሳው ከዚህ ከገርጂ ወደ ክፍለ ሀገር ወደ ደቡብ የገባ ሰው አውቃለሁ።
ስለዚህ አንተ በዛ ህይወት ውስጥ ባሳለፍክበት ጊዜ አሁን ከጠቀስካቸው የሰዎች ህይወት ላይ ካየኸው በነዛ ነገር ውስጥ ነበርክ ማለት ነው አንተ?
አዎ፣ እኔ አሁን ከጠቀስኳቸው ጋር ብቻ አይደለም። የኔ በጣም ለየት የሚያደርገው ይረብሸኛል። በቃ ማንኛውንም ሴት እዛ atmosphere ውስጥ ካለው ይረብሸኛል። ያቺን ሴት እንኳ ባላገኝ ሄዳለሁ። በሌላ በቃ ሴት ትሁን አዎ።
ትሁን ብቻ።
እና ይነዳሻል spirit ኡ ራሱ የመንዳት ብቻ የማድረግ ከዛስ በኋላ depressed ልክ ያንን ነገር ከሆንሽ በኋላ depressed የማድረግ
ዝም ብሎ ነገር አለው።
በጣም የመረበሽ፣ ከሰው ጋር ያለ መገናኘት፣ confidence የማጣት፣ ካሁን ካሁን ነገሩ ተገለጠብኝ ይሆን ምናምን፣ አገልጋይማ ከሆነ በቃ አዎ ስጋት።
ትክክል ነው። ስጋት፣
ያ ስጋት ደግሞ ዞሮ ዞሮ ከመንፈሳዊ ነገር ያወጣሻል፣ ከነበረሽ talent ያወጣሻል። ጸሎት ከሆነ ከጸሎት ትጠፊያለሽ። ጥሩ የዝማሬ ነገር ካለሽ ከዛ system ትጠፊያለሽ።
ድፍረት ታጣለህ።
ከሰው ጋር አትገናኝም። ራስሽን እንትን እያደረግሽ እያራቅሽ እያራቅሽ ነው የምትሄጂው።
የሚገርም ነው በጣም። እንደው በስተመጨረሻ ላይ በጣም አንተ ካሳለፍከው ነገር አንጻር ሰፊ የእግዚአብሔርን ምሕረት እናያለን። የእግዚአብሔር ምሕረትና ጸጋ በዝቶ ወደ ትክክለኛው መንገድ እንድትመጣ ሆነሃል። የእግዚአብሔርን ምሕረት ብለን እንደው በድፍረት መመላለስ ይኖርበታል ወይ? አንድ በዝሙት ሕይወት ውስጥ ያለ ሰው እግዚአብሔር አይቀጣም? ዝምታው እስከ መቼ ነው? የምህረትን እግዚአብሔር ምሕረትን በዚህ በዝሙት ጉዳይ ላይ እንዴት ታየዋለህ?
አንድ ቃል አለ ምሳሌ መጽሐፍ ቅዱስ ላይ ምን ይላል? ጻድቁም ወደፊት ይጽደቅ፣ እርኩሱም ወደፊት ይርከስ፣ ዋጋው ግን እኔ እጅ ላይ ነው ያለው ነው። ስለዚህ እጅሽ ላይ ያለ ነገር እንደፈለግሽ ታደርጊዋለሽ። የዛ እጅሽ ላይ ያለውን ነገር ዋጋውን መስጠትሽ የአንቺ ድርሻ ነው የሚሆነው። ስለዚህ ብዙ ጊዜ በአዲስ ኪዳን እግዚአብሔር በመግደል ብዙ ጊዜ በመቅጣት የእግዚአብሔር ቅጣት ክርስቶስ ላይ አርፏል። ከብሉይ ኪዳን ይልቅ አሁን ያለው የውዝፍ ቅጣት ይከብዳል። ስለዚህ ምህረት ማለት ለሮጠ ለወደደ አይደለም ከሚምር ዘንድ ነው ካለ ምህረት የተደረገልኝ ከፍቅር እንጂ ከስራ አይደለም።
ያ
ምህረት ሲደረግልኝ ትላንትና ለሰራኸው ነገር ትቼልሃለሁ፣ ንስሐ ገብታ ትቼልሃለሁ። አሁን ግን በእኔ ምህረት በእኔ ማንነት ውስጥ ነው መኖር። ዛሬ ምህረት ነው፣ ነገ ምህረት ነው። Still now ያለነው በምህረት ጥላ ውስጥ ነው። ያለ ምህረት አልኖርንም አሁንም። ስለዚህ ምህረትን እንደ ኃጢአት መለማመጃ መጠቀም የኃጢአት ሁሉ ኃጢአት ነው፣ እግዚአብሔርንም መናቅ ነው።
ያለ እስከማይመስል ድረስ።
ያ በቃ ያለ እስከማይመስል አንዳንድ ቦታ እኮ በጣም ነው የምትገረሚው። በቃ እኔ እንጃ፣ እኔ አሁን ቃላት መግለጥ ይከብደኛል። እና እንደው በቃ specially በእግዚአብሔር ቤት ውስጥ በዋናነት ያለን ሰዎች ትላንት እኔ ብዙ በድያለሁ አይደል? ትላንቴን ዛሬ አላረገውም። ዛሬ በምህረት አቁሞኛል። ስለዚህ የዛሬው ምህረት ለነገ ደግሞ ተስፋዬ ነው። ስለዚህ አንደኛ ከጸጋ አንጻር ጸጋው መገለጡ ዋስትና አይደለም። እሳት ቢፈስ ዋስትና አይደለም። ኤልያስም በአንድ በኤልዛቤል ዛቻ ደንግጦ እኔ ከአባቶች አልበልጥም ግደለኝ ብሏል። ግን የተገለጠበት ነገር የሚገርም ነው። ስለዚህ ጸጋ ዋስትናችን ዛሬን ያሳየን የእግዚአብሔር ምህረት ነው። ስለዚህ በምህረቱ ባንዘባበት፣ የክርስቶስን ደም ባንረግጥ፣ ጸጋውን ባናክፋፋ፣ መመለስ ነገ ሳይሆን ዛሬ ነው።
እውነት ነው።
መተው ነገ ሳይሆን ዛሬ ነው። ለምንወስነው ውሳኔ አቅም ልናጣ እንችላለን። ነገር ግን አቅም ያለው ጌታ ዕብራውያን ላይ ጽፎልናል 4:16 ላይ እንግዲህ ምህረትን እንድንቀበልና በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ። ስለዚህ ጸጋው እኔ አቅም ባጣሁበት ጊዜ ያስፈልገኛል፣ ከጸጋው ዙፋን በእምነት እንቅረብ እላለሁ እና ምህረቱ ላይ በጣም still ነው ያለው። ቸልተኝነቱ፣ እንደፈለገ መሆኑ፣ ጋጠወጥነቱ፣ ሰው እንደፈለገ እሱ የቆረጠው ይቆረጣል፣ እሱ ከቆረጠ እግዚአብሔር ይቆርጣል፣ እሱ ከቀጠለ እግዚአብሔር ይቀጥላል አይነት መንገዶች በዚህ በምስኪን ከድህነት ጋር የታገለ፣ ከሞት ጋር የተፋጠጠ፣ ከችግር ጋር የተፋጠጠ፣ ከበሽታ ጋር የተፋጠጠ፣ እግዚአብሔር ላይ እምነቱን ያደረገ ሕዝብ ወደኛ ሲመጣ እግዚአብሔር እድል ነው የሰጠን። እግዚአብሔር season ነው የሰጠን። በዚህ season ውስጥ ሕዝቡ የእግዚአብሔር ነው፣ የኔ ስራ ግን ይገለጣል።
እውነት ነው።
ስለዚህ ምህረቱ ላይ ባንዘባበት፣ specially Top ነን ያልን ሰዎች ከምንም ተነስተን top አልሆንም። ከምንም ተነስተን ከእግዚአብሔር ተነስተን ነው።
ትክክል ነው።
እግዚአብሔር ነው ይሄንን season የሰጠ። ህዝቡን በፉጨት የጠራልን ጌታ እግዚአብሔር ነው። ስለዚህ ባለቤት አለው ህዝቡ። ስለዚህ እኛ እንመለስና ህዝቡን እንመልሰው። አሁን እየዳነ ያለው ደግሞ እንደገና በግማሽ ደግሞ back የሚያደርጋል እና እኔም ጋር ሁላችንም ጋር ራሴንም እዛ ውስጥ ከትቼ ነው እንዳጠቃላይ ስለሆነ የነገርሽኝ።
ልክ ነው።
ስለዚህ ራሴን አውጥቼ የተሻለ ነገር ብዬ አይደለም።
ልክ ነው።
የተሻለው አሁንም በእኛ ውስጥ ያለ ክርስቶስ ነው።
እውነት ነው።
ሊመልሰን የታመነው ክርስቶስ ነው። ፍቅር የሆነው ክርስቶስ ነው። ስለዚህ ትላንትና የሆነውን አስበን ዛሬ የሆነው በእግዚአብሔር እንደሆነ አስበን እግዚአብሔር አምላክ በምህረቱ እንደሚያኖረን የቱ ጋር እንደምንጠራ የቱ ጋር ዝም እንደምንል አናቅም። ስለዚህ መመለስ ዛሬ ነው። ክፉን መተው ዛሬ ነው። ውሳኔ ዛሬ ነው። ለነገው እግዚአብሔር ያውቃል። ዛሬ ለወሰንኩት ውሳኔ እግዚአብሔር አቅም ይሰጠኛል።
እውነት ነው። እውነት ነው። እግዚአብሔር ይባርክ ፓስተር። በጣም በዚህ ሰዓት የሚያስፈልገንን ትልቅ የህይወት ምስክርነት ነው ያየ ነው። እንኳንም ጌታ ረዳ፣ እንኳንም አንተን ምክንያት አድርጎ እግዚአብሔር አምላክ ብዙዎችን አስመለጠ፣ ደግሞም ይቀጥላል።
አሜን።
ጌታ ኢየሱስ ትዳርህን ይባርክ፣ ልጆችን ይባርክ። በጣም ከልብ አርጌ አመሰግናለሁኝ።
Thank you ማለት ፈልጋለሁ። እናንተንም ጠርታችሁኝ ይሄ ነገር ለህዝብ ይጠቅማልና ስለዚህ በዚህ ዙሪያ ላይ ትውልድ እየጠፋ ነው። ስለዚህ ብትችል ይህንን ነገር share አድርገን ብላችሁ እናንተም ደግሞ እግዚአብሔር በሰጠኝ እውነትን ነው ብላችሁ አምናችሁ ተረድታችሁ አንቺም ይሄ ነገር ገብቶሽ ስለጋበዛችሁኝ እግዚአብሔር ይመስገን። የኛ ህይወት ለሌላው ነውና ስለዚህ ጌታ ይባርካችሁ፣ እግዚአብሔር ያክብርልን።
እውነት ነው። አሜን አሜን።
ሌላ ምናልባት ቤተሰቤን ማመስገን ፈልጋለሁ። ምክንያቱም ቀላል ነገር አይደለም። መጥቼ እዚህ ቦታ ላይ ስናገር ቤተሰቤም ከኔ ጋር አለ። ከኔ ጀርባ ውድ ባለቤቴ ዳግማዊት ቀጀላ አለች፣ ልጆቼ አሉ። እሷም በዚህ ዙሪያ ላይ ብዙ ሰዎችን በማማከርና በመጥቀም ትታወቃለች። ብዙ ትዳሮችን፣ ብዙ እህቶችን ከተለያየ ነገር ፈልቅቃ አውጥታለች። በተለይ በጣም በከባድ ሁኔታ ውስጥ በሚኖሩ በበረሃም በተለያየ ሀገር እና ስለተረዳችኝም አፌን ከፍቼ እንድናገር የኔ ብቻ ሳይሆን የእሷም ፈቃድ ነው እና ብዙ ሚስቶች ለባሎቻቸው ትልቅ ከጀርባ ትልቅ ስራ የሚሰሩ ናቸው እና ሌሊት ተነስታ ዛሬም ለእኔ ስትጸልይ ነበረ፣ በጣም ስትጸልይ ነበረ።
እውነት ነው። ትክክል ነው።
ስለዚህ ቤተሰቦቼ በጣም ወዳችኋለሁ። እግዚአብሔር ዘመናችሁን ይባርክ። በተለይ ባለቤቴ ዘመንሽ ይባረክ፣ ጉልበትሽ ይባረክ፣ አገልግሎትሽ ሁሉ ይባረክ።
አሜን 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 አሜን
የኔ ትልቅ ማበረታቻ ትልቅ አቅም እዚህ ለመድረሴ ከጌታ ጋራ አንቺ ነሽና አንቺን ላመሰግን ልጆቼን ላመሰግን ወዳለሁ። እግዚአብሔር ቀሪ እድሜያችንን በአገልግሎቱ በቤቱ ይጨርሰው ላለሁ።
አሜን አሜን።
ተባረኩ።
ውድ ተመልካቾቻችን እንግዲህ በተከታታይ በነበረን ፕሮግራም ይህንን የህይወት ምስክርነት አይታችኋል። በእርግጠኝነት እንደተጠቀማችሁ ለልባችሁ ለህይወታችሁ የሚጠቅም ነገር እንዳገኛችሁ እርግጠኛ ነን። ምናልባት በዚህ ህይወት ወይም ደግሞ በተለያየ ህይወት ውስጥ ያላችሁ ሰዎች ልክ እንደዚሁ እንደ ፓስተር ወደ ሚዲያ መታችሁ የምታካፍሉት ነገር ቢኖር ከህይወታችሁ ሌላውን ደግሞ ማዳን ብትችሉ ማትረፍ ብትችሉ ይሄም ትልቅ አገልግሎት ነውና screen ኑ ላይ ባለው አድራሻ እንድትደውሉልን እንጠይቃችኋለን፣ እናበረታታችኋለን። እንዲሁም ደግሞ ፓስተርን ማግኘት የሚፈልግ በዚሁ ህይወት ላይ ያለ መውጣት የከበደው እንደው ቀረብ ደግሞ ሲል ከሚዲያ ባለፈ ብዙ ነገር ይኖረዋልና የምትፈልጉትም ሰዎች ካላችሁ ደውሉልን፣ ስልኩን እንሰጣችኋለን። በግል ደግሞ ታገኙታላችሁ። በዚህ ዙሪያ ላይ በጣም በትኩረት እንደሚሰራ እናውቃለን። አግኙት። እግዚአብሔር አምላክ እንግዲህ ለምድራችን የሰጠን ሰው ነውና ተጠቀሙበት እንላለን። ቆይታችሁን ሁሉ ከኛ ጋር ስላደረጋችሁ ጌታ ኢየሱስ አብዝቶ ይባርካችሁ። ፕሮግራሜን በዚህ አጠናቅቃለሁኝ። በስተመጨረሻ በዚህ ህይወት ውስጥ ላሉ ሰዎች ፓስተር እንደው ጥቂት ጸሎት ቢያደርግ ብዬ አስባለሁኝና መዝጊያውን በጸሎት እናደርገዋለን። በሚቀጥለው ጊዜ ደግሞ በተለየ ፕሮግራም ወደ እናንተ እንመጣለን። እስከዛው ደህና ሰንብቱ።
ቸር አባት፣ በቸርነት ዓመታቶችን የምታቀዳጅ የደከመውን የምታበረታ አንዱ ስለ ሁሉ ሞቷልና በሞትህ ብዙ ትውልድን ያፈራህ አምላክ ነህ። የእግዚአብሔር ልጅ ኢየሱስ ዛሬም በቅዱሱ መንፈስ አማካይነት ትውልድን እንደምትደርስ አምናለሁና በዚህ በተነጋገርነው ጉዳይ ውስጥ ያሉ በግላቸው የሚያለቅሱ ሴቶች፣ በግላቸው የሚያለቅሱ ወንዶች፣ ጉዳዩን ወደ ቤተ ክርስቲያን ማምጣት ያልቻሉ፣ ማን ይረዳኛል ያሉ፣ ይህን ብናገር ከጀርባዬ ዱላ ነው ያለው፣ ስሜ ነው የሚጠፋው፣ ቤተሰቤ ይበተናል፣ ትዳሬ ይፈርሳል፣ ኑሮዬ ይመክናል፣ እጄ ላይ ያለው ነገር ይበላሻል፣ ጎዳና ላይ ልወጣ እችላለሁ፣ የበለጠ የሰዎች ምላስ ይገርፈኛል በማለት በቤታቸው ያንተን እርዳታ የሚፈልጉ ሴትና ወንድ ልጆች፣ እናቶች፣ አባቶች ይኖራሉ። እግዚአብሔር ነህና አንተ መቀየርን ትችላለህ፣ መዳሰስን ትችላለህና ባሉበት ይሄ የእውነት መንፈስ የሚረዳው ጸጋ በላያቸው ላይ እንዲመጣ እኔ ጸልያለሁ።
አሜን።
እግዚአብሔር ሆይ ትረዳለህና ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ተብሎ እንደተጻፈ ሁሉን የሚያስችል ያንተ መለኮታዊ ጉልበት በየቤቱ እንዲገባ እኔ ጸልያለሁ። በዚህ ሚዲያ ላይ ይሄንን አጋጣሚ በሚመስል መንገድ አይተው ድንገት ሪሞቶቻቸውን ነክተው ሲከፈት በዚህ Evangelical TV ላይ ይህንን የቤተሰብ ፕሮግራም ሲያዩ እግዚአብሔር ሆይ ድንገት በሚመስል በአንተ ዘላለማዊ አጋጣሚ ባልሆነው ዘላለማዊ ሐሳብ እንድትነካቸው፣ መንፈሳቸውን እንድትነካ፣ በውስጣቸው ያለውን የጨለማን ፈሳሽ እንድታደርቅ በኢየሱስ ስም እጸልያለሁ። ይህንን የኤልዛቤል ኪዳን እንድትሰብር፣ ይህንን አጋንንታዊ ተልኮ ትውልዱን እንደ ሰደድ እሳት የበላ እግዚአብሔር ሆይ ለልዩ ልዩ ዓላማ ያዘጋጃቸውን ወደ ክፋትና ወደ ጥፋት የወሰደ በአመፅ መንገድ ሊመራ ያለውን የአውሬውን መንጋጋ ከዘር ግንዳቸው ላይ፣ ከጂናቸው ላይ፣ ከደማቸው ላይ፣ ከአእምሯቸው ላይ፣ ከአስተሳሰባቸው፣ ከስሜቶቻቸው ላይ ረግማለሁ። ለዘላለም የተረገመ ይሁን። ረግማለሁ። ለዘላለም የተረገመ ይሁን። እነቅላለሁ። በኢየሱስ ስም የተነቀለ ይሁን። መድኃኒታችን አንተ ነህ። ውሃውን ከመድኃኒት ምንጮች በደስታ ትቀዳላችሁ እንደሚል በኢሳይያስ 12:4 ላይ እግዚአብሔር ሆይ አንተ የሕይወት መድኃኒት ነህና ይሄ ሚዲያ ለመድኃኒትነት ከተከፈተ ዛሬ እናገራለሁ በኢየሱስ ስም ከእያንዳንዱ ሕይወት ጀርባ ላይ፣ ከእያንዳንዱ ሕይወት ጀርባ ላይ ተሰውሮ ያለ ይህ የዝሙት ኪዳን የተነቀለ የፈረሰ ይሁን። ኃይሉ በጸጋ ጉልበት የተሰበረ ይሁን። ምንጩ በኢየሱስ ስም የደረቀ ይሁን።
አሜን።
እግዚአብሔር የዘላለም አምላክ ሆይ አንተ ይህንን ታደርጋለህ። ተባረክ። ቤተ ክርስቲያንን በዚህ እውቀት እንድታነቃ፣ አንዳንድ በዚህ ጉዳይ ላይ የሚሰሩ ሰዎች አሉ፣ እነሱን እንድታበረታ እግዚአብሔር እኔን እንድታበረታ፣ እንደዚሁ ቤተ ክርስቲያንን ለዚህ እውነት አይኗን እንድትከፍት እኔ ጸልያለሁ። በዚህ እውነት ውስጥ እግዚአብሔር ደፍረው ሰብረው ወጥተው ትውልዱን የሚያነቁ ኃያላኖች የተሰወሩ እንዲገለጡ በኢየሱስ ስም እጸልያለሁ። ይህንን ታደርጋለህ። ተባረክ። ሁሉ ለክብር ይሁን። ይሄ በኢየሱስ ስም Evangelical TV የተባረከ ይሁን። በዚህ ውስጥ የሚያገለግሉ የተለያዩ ፕሮግራሞች ለትውልድ ጆሮ እንዲደርሱ እግዚአብሔር ሆይ ሰሚ ጆሮ እንድትሰጣቸው ትውልድን የሚያንጹበት መድረክ እንዲሆን በኢየሱስ ስም ዛሬም ደግሜ ባረኩኝ። ሁሉ ለክብር ይሁን በትንሣኤው ንጉሥ በጌታ በኢየሱስ ስም አሜን።
አሜን።